በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ ወላዲተ አምላክ ለድነት የሰጠን አባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔዓለም አምላካችን ለአምላክነቱ እንደሚገባ ወላዲተ አምላክ ንጽሕት ቅድስት ድንግል አምላክ ማርያም ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከቅዱሳኑ ሁሉ ጸጋ በረከትን በቸርነቱ መጠን ያሳትፈን። እንግዲህ የጀመርነውን ትምህርት በእግዚአብሔር ቸርነት እንቀጥላለን። በቀደም ዕለት መስተብቁ ዘማርያምን የእመቤታችንን አይተናል። ዛሬ መስተብቁ ዘመስቀልን እግዚአብሔር ከፈቀደ እንመለከታለን። እንግዲህ ምናልባት ዘሩ እንዳያስቸግር ሰዓታት በቅርብ ይኖራል። እዚህ መጽሐፈ ሰዓታት ችግር የለውም። አልፎ አልፎ እዚሁ እመለከተዋለሁ። ከሱ የሚቀድም የዕለቱን በዓላት እንመልከትና ከዚያ እግዚአብሔር እንደፈቀደ እሱን እንመለከታለን ማለት ነው። እንግዲህ ዛሬ የአራት ቅዱሳን ደገኛ በዓል አክብረናል። እነዚሁም አባታችን ቅዱስ አብርሃም፣ አባታችን ቅዱስ ፊንሐስ፣ አባታችን ቅዱስ መቃርዮስ እና አባታችን አባ ዮሐንስ ዘሀገረ ጋና ናቸው። የአራቱንም ባጭር ባጭር እንመልከትና ከዚያ ወደ መደበኛ ትምህርታችን የምናልፍ ይሆናል ማለት ነው። እንግዲህ አባታችን አብርሃም ከሰሞኑ እንደነገርኳችሁ እንግዲህ ከዛሬው ዕለት ጀምሮ 10ሩን ቀን ከይስሐቅና ከያዕቆብ ጋር ይከበራል። የዚህ ቅዱስ ሰው ጽድቅ ቅድስና የሚነገርባቸው ዕለታት ከዛሬ ይጀምራሉ። አባታችን አብርሃም ርዕሰ አበው የአባቶች አለቃ የአባቶች አባት ይባላል። ይህ ቅዱስ ሰው የሃይማኖት መሰረት ነው። አብርሃም ስርወ ሃይማኖት፣ ዳዊት ስርወ ነገሥት እንዲሉ አባቶቻችን የሃይማኖት ስር ነው። መቼስ በቤተ ክርስቲያናችን ትልቁን ስፍራ ከሚይዙ ቅዱሳን መካከል አንዱን ትልቅ ስፍራ የሚይዝ ይሄ ቅዱስ አባት ነውና ለዚህ ማንሻ የሚሆነው ተመራምሮ እግዚአብሔር በሰጠው አእምሮ ተመራምሮ ፈጣሪውን ማግኘቱ ነው። ያ ደግሞ ዛሬ ነው የሚታስበው። አባታችን አብርሃም ከአባቱ ከታራ ከተወለደው ከላውዲዮን በሚባል ዛሬ የጥንት ስልጣኔ መነሻ የሚባለው መካከለኛው ምስራቅ አካባቢ የሚገኝ በሁለት ወንዞች መካከል ያለ ስፍራ ነው። ከዚያ በከላውዲዮን እያለ ነው የአባቱ ጣዖት አባቱ ጣዖት እየጠረበ ይሸጣል፣ በዛ ይተዳደራልና መቼስ እንኳን በዚህ ሁሉ ድካምና ሕመም ውስጥ ሆኖ አንዳንዴ ተግሳጽ አይሆንም፣ ግን ገበያ በራሱ ጣዖት ነው። መንፈሳዊ ነገር ሰው አስቡት፣ የታራ እና የወገኖቹ ትልቅ ድካም አዘጋጅተው የሚሸጡትን ነገር ያመልኩታል። በጣም ትልቁ ችግር እሱ ነው። አንድ እንድታውቁት የሚያስፈልገው ነገር ለቤተክርስቲያን አገልግሎት የሚውሉ ነገሮች አይሸጡም። አባቶቻችን ባስቀመጡልን ስርዓት መሰረት እናዘጋጃቸዋለን እንጂ አንሸጣቸውም ነበረ። ዛሬ ከዛም አልፎ ስብከት አዘጋጅተ በሲዲ አድርገህ ትሸጣለህ፣ መዝሙር ብለህ አዘጋጅተህ ትሸጣለህ። እና አባታችን አብርሃም አባቱ ታራ የሚያደርገውን ነገር እያየ ሁሌ ይገረም ነበረ። ይህ ነገር የምንሰራው እኛ ነን፣ እንደገና የምንሸጠው እኛ ነን፣ እንደገና የምናመልከው እኛ ነን። እንዴት ሊሆን ይችላል? ለገበያ የምናወጣው ነገር እኔ በተለይ ሰዎች ቅዱሳት ስዕላትን የሚሸጡ ሰዎች መድኃኔዓለም እኔን ይማረኝና እነሱንም ይማራቸው መድኃኔዓለም። በጣም ይከብዳል። ማለት አንዳንዴ ሰው እንዴት ብሎ ይደር ሲባል መንፈሳዊ አገልግሎት የቢዝነስ መንገድ አይደለም። የእግዚአብሔር የሆነውን ነገር ስታስበው እና ቁጭ ብሎ አስበው፣ አንተ በገንዘብ ተምነህ የምትሸጠው ነገር እንዴት ነው አምላክ ሊሆን የሚችለው? እኔ ጭንቅ የሚሆንብኝ እሱ ነው። ለምሳሌ እነዚህን ስዕላት ስናስል አንድ ቀን ተከራክሬ አላውቅም። ምን ያህል ማለት ይስለዋልና ምን ያህል ልክፈልህ ነው የምለው። ስንት ያወጣል አልለውም። እንዴት ብሎ ነው የሚተመን? እሱ ደግሞ በአይምሮ መዝኖ ይህንን ያክል ስጠኝ ይለኛል። ስሰጠው እኔ መኖሪያውን እንደምሰጠው እንጂ ለስዕሉ እንደምከፍለው አይሰማኝም። ምክንያቱም ለስዕሉ 100 ሚሊዮን ዶላር ብንከፍልም አይመጥነውም። ምክንያቱም ፈጣሪያችን ሃይማኖታችን በገንዘብ የሚለካ ነገር አይደለም። ለዚህ ሙስሊም ወገኖቻችን እናደንቃለን። ጠንቃቆች ናቸው፣ ከኛ ይሻላሉ። ከዚህ ዘመን ክርስቲያኖች እነሱ ይሻላሉ፣ ጥያቄ የለውም። ለምን ብትሉ ከህገ ወጥነታችን ብዛት የተነሳ ስዕላት በየመንገዱ ሲረገጡ፣ ሲጠቀጠቁ፣ አቧራ ሲቦልባቸው፣ ዝናብ ሲደበድባቸው፣ ከዛም አልፎ ሽንት ቤት ላይ ተጠርጎባቸው ብዙ ነገር አይተናል። ከዚያም አልፎ ሌላ በጣም ብዙ ደስ የማይል ነገር አልፏል። እና አእምሯችን መመራመር ተውት፣ መንፈሳዊነቱ ይቅርና መመራመር። አሁን አስቡት፣ አብርሃም የተመራመረ አምላክ እንዳልሆነ ያ ነገር ለማወቅ ነው። እኛ ግን አምላክ የሆነውን ነገር ካወቅነው በኋላ አባታችን አብርሃም አምላኩን ካወቀው በኋላ ሽጦታል? ንገሩኝ። ገበያ ወጥቶታል? አስቡት እንግዲህ። መጀመሪያ ግን እኛው ሰርተ ነው። እኛውን ስዕል ስንስል አምላካችን ስዕሉ አይደለም። ስዕሉን የምንስለው በሰማይ ያለው አምላክ የማይታይ አምላክ አለ። እርሱን ለማስታወስ እንዲሆን ነው ስዕሉን የምንስለው እንጂ ስዕሉ አምላካችን አይደለም። ስዕሉ አምላካችን አይደለም ጨርሶ። ሆኖም አያውቅም፣ ወደፊትም አይሆንም። እንዲህ ያለ የቤተክርስቲያን ትምህርት የለም። ለስዕሉ የምንሰግደው በስዕሉ አንጻር ለማን ነው? ለእግዚአብሔር ነው። የእመቤታችን ከሆነ ለእመቤታችን ነው እንጂ ለሸራው አይደለም የምንሰግደው። ይሄን እንድታውቁ። ቅዱሳት ስዕላት የከበሩ ናቸው፣ የተቀደሱ ናቸው። ነገር ግን አምልኮ የሚፈጸምባቸው እንጂ የሚመለኩ አይደሉም። እና አየው፣ እኔው ሰርቸው እኔው ሸጨው እንዴት አድርጌ ነው የማመልከው ብሎ ተመራመረ። ከዛ ያው ታሪኩን ታውቃላችሁ። ሊሸጥ ገበያ ወጣ። መጀመሪያ መንገድ ላይ ደክሞት ነበርና ራበው። ርቦኛል እስኪ አብላኝ፣ ያም ባይሆን አጠጣኝ አለው። ዝም አለው። ምክንያቱም ባዶ እንጨት ነው። አንዳንዴ ሰይጣን አድሮ ድምጽ ያሰማቸዋል። ምክንያቱም ጣዖት መመለክ የጀመረ ሴሮህ በሚባል ሰው ነው። ሴሮህ የሚባል ሰው ብኑ የሚባል ልጅ ወለደና በጣም ይወደው ነበረ። ልጅን አብልጦ ከመጠን በላይ መውደድ ያን ልጅ ለጥፋት ይዳርገዋል። ቢኖርም አቅብጣችሁ ታጠፉታላችሁ፣ ያም ባይሆን ደግሞ ለመቅሰፍት ትዳርጉታላችሁ። ብዙ ጊዜ በጣም የሚወደድ ልጅ ከቤት ይጠፋል፣ ይቀሰፋል ብዙ ጊዜ። ምክንያቱም አያያዛችን ልጅ መውደድ ማለት በእኛ ሀገር ስርዓት ልጅ መውደድ ማለት ማበላሸት ማለት ነው። አልትርጉሙ አለመቅጣት፣ በስርዓቱ አለመያዝ ስለሆነ እና ልጁ ሞተበት። ገና ልጅ እግር እያለ ሞተበት። በጣም ከማዘኑ የተነሳ ሰውየው ከከፍተኛ አደጋ ደረሰ በልጁ ሀዘን ምክንያት። በዚህ ጊዜ ዘመዶቹ ተሰብስበው እንጨት ጠርበው ልጁን አስመስለው ጨርቅ አልብሰው አይዞ ልጅህ እኮ አለ አልሞተም ይሄው አሉት፣ ለማታለልና ዝም ለማሰኘት ከሀዘን። እውነት ነው አንተ ልጄ ነህ ሲለው እ ብሏል ከውስጥ ሰይጣን። ይሄም አምላክ ቢሆን አይደለ ብሎ እነዛ ራሳቸው የጠረቡት ሰገዱለት። በዚህ ምክንያት እግዚአብሔር ተካደ፣ ጣዖት ተመለከ። በዚች ተራ ነገር። ከዚያ ምንም አልመልስለት አለ። ገበያ ሄዶ ዓይን እያለው ማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር፣ እጅ እያለው የማይሰራ፣ እግር እያለው የማይሄድ አምላክ የሚገዛ ሲል ዛሬ ሴታራ ልጅ አብዷል መሰለኝ፣ እሱ ያቀለለውን አምላክ ማን ሊገዛለት እያሉ አልገዙት አሉ። ከዚያ ገበያ አጥቶ ተሸክሞ ሲመለስ መንገድ ላይ ደከመው። ደክሞኛል እስቲ ያጫውተኝ አለው። ዝም አለው። አንተማ ፍጡር መሆንህን ጥንቱን ተረድቼው የለ ብሎ ሰብሮት ቤቱ ሄደ። ልጄ የታለ የዋልክበት ዋጋው አለው። አይ አባቴ የማይረባ ሆኖ ሰብሬ ጥዬዋለሁ። ለምን አለው። አባቴ ና ላሳያልና ጣዖት ቤቱ ገብቶ ሁሉንም ሰበራቸው። አየህ አቅም የላቸውም፣ እንኳን እኛን ሊያድኑ ራሳቸውንም አያድኑም። ልጄ እሱንም አውቃለሁ እኖር ብዬ ነው አለው። እኖር ብዬ ነው እንጂ አምላክ እንዳልሆነ አውቃለሁ አለው። ከዚህ በኋላ ነው ቅዱስ አባታችን አብርሃም ፍለጋ ወጣ። ዛሬ የሚታሰብ እሱ ነው። ጣዖቱን ከሰበረ በኋላ ወጣ አምላክ ፍለጋ። እንደምታውቁት ተራራን ሞከረው፣ ድካማነት አገኘበት። ውሃን ሞከረው፣ ወንዝን ባህርን ሞከረው፣ ደካማነት አገኘበት።
እሳትን ሞከረው፣ ደካማነት አገኘበት። ነፋስን ሞከረው፣ ደካማነት አገኘበት። ከሁሉ በላይ ሆና መጀመሪያ ጨረቃ ከዋክብትን ሞከረ፣ ደካማነት አገኘባቸው። መጨረሻ ላይ ፀሐይን ሞከራት፣ በመዓልት እንጂ በሌሊት የለችም። እችማ አምላክ አትሆንም። አምላከ ፀሐይ ተናበበኒ፣ እንግዲህ እስካልቀረ የፀሐይ አምላክ ተናገረኝ ብሎ በዚህች ቀን ለመነው። እግዚአብሔር አነ ውእቱ አምላክከ ወአምላከ አበዊከ፣ እኔ ያንተም የአባቶችም እውነተኛ አምላክ እግዚአብሔር ነኝ ብሎ ኤሎሂም የሚባለውን ስም መጀመሪያ አብርሃም ሰምቶታል። ኋላ ሙሴ በዕፀ ጳጦስ ደብረ ሲና ላይ ሰምቶታል። እና ዛሬ አባታችን እንዲያደረገበት ነው። የአባቶች አለቃ የጽድቅ መሰረት አባታችን አብርሃም በረከቱ ይደርብን። ሁለተኛው የአባታችን የቅዱስ ፊንሐስ ወልደ አልዓዛር ወልደ አሮን ዓመታዊ የእረፍት በዓሉ ነው። ይሄ ፊንሐስ የክብሩን የገናንነቱን ያክል አይታወቅም። በእውነቱ እንደምታውቁት አብርሃም ይስሐቅን፣ ይስሐቅ ያዕቆብን ይወልዳሉ። ያዕቆብ 12ቱን ሲወልድ ከ12ቱ አንዱ ሌዊ ነው። ሌዊ ቀዓትን፣ ቀዓት እንበረምን፣ እንበረም አሮንን፣ አሮን አልዓዛርን፣ አልዓዛር ፊንሐስን ይወልዳል። ወይም እግዚአብሔር ሙሴን አዞት እስራኤል ከግብፅ ሲወጡ በዚያ በበረሃ ስፍራ ከአሮን ቀጥሎ የተሾመ ልጁ አልዓዛር ነው በክህነት። ከአልዓዛር ቀጥሎ የአሮን የልጅ ልጅ የአልዓዛር ልጅ የተሾመ ፊንሐስ ነው። ይሄ ፊንሐስ ከብዙ ታሪኩ በጣም በዝቶ የሚተረከው በተለይ በኦሪት ዘኍልቍ ምዕራፍ 25 ላይ ያለው ታሪክ ነው። ይህን በሰፊ ሀተታ ከፈለጋችሁ፣ ሀተታውን በደንብ እንደ ጣፍጧችሁ ከፈለጋችሁ ደግሞ በትርጓሜ መዝሙር 105 ላይ ታገኙታላችሁ። ዛሬ በቅዱስ ዳዊት መዝሙር ላይ ያለው እኔ ማን ነው ያስቀደሰ? ምስባክ ማን ነው ያላችሁ? በእግዚአብሔር እሴብሕ ቃልየ ለአባ መቃርስ ወስዶታል። ዛሬ የተገባ ምስባክ ነበረ። ምክንያቱም አባ መቃርስ ሌላ በዓል ስላለው በእውነቱ በእርግጥ ፊንሐስንም የሚነካ ምስጢር አለው። በእግዚአብሔር እሴብሕ ቃልየ የሚለው ፊንሐስን የሚነካ አለው። ግን ደግሞ ቃል በቃል በዓሉ የሆነ እንደሆነ ራሱ ፊንሐስን የሚመለከት የምታገኙት በመዝሙር 105 ላይ ነው። ያው ይሄ እናንተ የምትጠቀሙበት 106 ነው የሚለው ይሄ application ኑ ብዬ ነው። እኛ በቤተክርስቲያናችን የምንጠቀምበት ግን 105 ነው የሚለው እና እሱ ጋር አዎ ወተንሥአ ፊንሐስ ወአድኀኖሙ ወኀደገ ብድብድ ወተኈለቆ ጽድቅ እስከ ለዓለም ምትል ናት። አንዳንድ አንቀጽ ለትውልደ ትውልድ ይጨምርበታል እና ይቺ ነበረች። ምክንያቱም ከላይ ስትመለከቱት ወተፈጽሙ በብኤልፌጎር ወበልዑ መሥዋዕተ ምውተ ወወሐክዎ በምግባሪሆሙ ወበዝኀ ብድብድ ላዕሌሆሙ ካለ በኋላ ነው እንግዲህ ወተንሥአ ፊንሐስ ወአድኀኖሙ። ይኸውም ፊንሐስ ተነስቶ አዳናቸው። ወኀደገ ብድብድ መቅሰፍት ተከለከለ። ወተኈለቆ ሎቱ ጽድቅ ለትውልደ ትውልድ እስከ ለዓለም ለዘላለም ጽድቅ ሆኖ ተቆጠረለት አለ። ይሄስ እንደምን ነው ቢሉ ከረጅም ባጭሩ ከሙሉ በክፍሉ እስራኤላውያን እነ ሴዎንን እነ ዐግን ድል እየነሱ ሲሄዱ ከባላቅ ወልደ ባሶር ደረሱ። ይሄ ባላቅ ወልደ ባሶር እስራኤላውያን እንግዲህ ሲሄዱ ነው እግዚአብሔር እየመራቸው በሙሴ በአሮን እየመራቸው ሲሄዱ ከእሱ ዘንድ ደረሱ። እዋጋለሁ እንዳይል ኃያላን ነገስታትን እግዚአብሔር እንዳጠፋቸው አይቷል። ስለዚህ ምን አደረገ? ሄደና በለዓም የሚባል መሰግል ነበረ፣ ሀብተ መርገም ያለው ጠንቋይ። ከዛ መልእክተኞችን ላከበት። ቤትህን በወርቅ እሰራልሃለሁ፣ ሀብት ንብረት እሰጥሃለሁ፣ የምትሻውን ሁሉ አደርግልሃለሁ፣ ናና እስራኤልን ረግመህ አጥፋልኝ አለው። ያን ጊዜ መልእክተኞቹ እንደቆሙ ቆይ እስኪ ላመልክት ብሎ፣ የሚገርማችሁ በለዓምን እግዚአብሔር ይመልስለታል። ላመልክት ብሎ ሲያመለክት አይሆንም አለው። እንዳትሄድ፣ ሕዝቤን እንዳትነካ አለው። አይሆንም ብሎ መለሳቸው በለዓም። ተመልሰው እምቢ አለን አሉት። አይ ወርቁ ቢያንሰው መልእክተኞቹ ተርታ ሰው ቢሆኑበት ነው ብሎ ከወርቅ ከብሩ ጨምሮ ከመልእክተኞቹንም ደጋግ ባለስልጣናት አድርጎ መልሶ ላከው። አሁንም ሲጠይቁት ቆይ እስቲ ላመልክት አለ። ቢያመለክት ሂድ፣ ግን እኔ የምልህን ነው የምታደርግ አለው። ይህን ጊዜ በለዓም ምን አለ?
ምን አንዴ ሂድ አንዴ አትሂድ ይለኛል፣ ከሄድኩ የማደርገውን አውቃለሁ ብሎ ወጣ። ወጥቶ አህያውን ጭኖ ሊሄድ ሲል ቅዱስ ሚካኤል ከጎዳና ላይ ቆሞ አህያዋን አላሳልፋታለን። ሰይፍ መዞ ታያት። ወደ ግራ ብትል ወደ ግራ፣ ወደ ቀኝ ብትል ወደ ቀኝ ሄደ። ሲደበድባት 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 ወደ ጣብቅ ስፍራ ላይ ስትገባ ተከትሏት ሲገባ እዚያው አጣብቃ እግሩን ላጠችው። አርጅቷል ብለሽ ንቀሽኝ አይደል እንዲህ የምታደርጊ ብሎ ሲደበድባት ዞር ብላ በቃል ሰብአዊ እድግተ በለዓም የበለዓም አህያ አንተ ከልጅነት ጀምሮ የምትቀመጥብኝ ብትጭነኝ ብትቀመጥብኝ ብትገርፈኝ ብትደበድበኝ ተናግሬ የማላውቅ የእግዚአብሔር መልአክ ከፊቴ ቆሞ አላሳልፈኝ ብሎ ነው እንጂ መች እንደሱ እንደምትለው ነው ብላ ስትናገረው ቀና ቢል መልአኩን ተመለከተው። እንዳልቀጣህ እንዳልቀስፍህ መሄዱን ሂድ፣ ግን የምትናገር እግዚአብሔር የሚልህን ብቻ ነው ብሎ አለው። ሄደ። ከዚያ በል እርገምልኝ አለው። እስራኤል ከታች ያሉ ሰራዊት 12 ነገደ እስራኤል ከላይ ከተራራ ወጥቶ ያው እያሳየ እርገምልኝ አለው። ሚረግም ዘእግዚአብሔር ይረገመ ወፎ እጼል ዘእግዚአብሔር ይጸአለ። እግዚአብሔር ያልረገመውን እኔ ምን እረግመዋለሁ? እግዚአብሔር ያልተጣላውን ያልሰደበውን ያልናቀውን እኔ ምን እሰድበዋለሁ ብሎ ተናገረ። አይ ቦታ ባይስማማው መስዋዕት ቢያንስበት ነው ብሎ 7 ላም ሰውቶ ቦታ ቀየረለት። አሁንም እርገምልኝ አለው። በሁለተኛው ግን እርገምልኝ ሲለው ነገደ እስራኤል ቢበዙበት ሁለት ጊዜ አንድ ነገር ብሎታል። እግዚአብሔር ካዘዘኝ ውጭ ሌላ ምንም ማድረግ አልችልም ብሎታል። በኋላ እስራኤል ቢበዙ ፈርቷቸው ነው ብሎ በነገደ ይሁዳ አንጻር ብቻ አቆመው። ይኸውም የእግዚአብሔር ፈቃድ ነው። ያን ጊዜ ሚሴኒ ተአይኒከ ያዕቆብ፣ ያዕቆብ ትዕይንት ሰልፍህ ምን ያምር ዋብያቲከ ይሁዳ ብሎ በሁለተኛው ተናገረ። ይኸውም ምስጢር ነው። በሶስተኛው ወስዶ አሁንም ከፍ ያለ ስፍራ ላይ አድርጎ እባክህ ብሎ ቢለው በመጨረሻ ላይ እስካሁን ድረስ በቤተክርስቲያናችን ትልቅ የሚባለውን ትንቢት ተናገረ። ምን አለ? ኮከብ ይሰርቅ እምያዕቆብ ወያአትት ኃጢአተ ሕዝቡ አለ። ኮከብ ክርስቶስ ከያዕቆብ ወገን ይወለዳል ከወገኑም ኃጢአትን ያስወግዳል ብሎ አለ። ኋላ ባላቅ ምን አለው? አይ ለአንተ ቀረብህ፣ እኔስ ተዋግቼ አሸንፋቸዋለሁ፣ ለአንተ ቀረብህ ገንዘቡ ወርቁ አለው። በለዓም ወርቁ መቅረቱ በጣም ስላሳሰበው ይኸውልህ እኔ መርገም አልችልም፣ እግዚአብሔር ከልክሎኛል። የምትፈልግ ግን ጥፋታቸውን ከሆነ አንተ ምን አዋጋ፣ እኔ መፍትሄውን ልንገር አለው። ምንድን ነው አለው። እስራኤል በበረሃ መና እየወረደላቸው ያን በልተው ጠግበዋል። ሰውነታቸው በዝሙት ፈቃድ ፍላጎት ተቃጥሏል ወንዶቹ። ስለዚህ ቆንጆዎችህን ሞዓባውያን ሴቶችን ምረጥና በእጃቸው ተረፈ መስዋዕቱን ለጣዖት የተሰዋውን በጀርባቸው ጣዖቱን አሳዝላቸው። ከዚያ ሄደው እነሱ አብሯቸው ሲሆኑ እግዚአብሔር አንተ እጅን ሳትዘረጋ ያጠፋልሃል አለው። የዓለማችን በጣም ክፉ ምክር ነው። ባላቅ እንደተባለው ቆነጃጅቱን መርጦ ላከ። እስራኤላውያን ሲያዩአቸው ገና እንደ ውሻ አደረጋቸው። ለምን? ብዙ በልቶ ሲጠገብ አስቸጋሪ። ለዛ ነው ቤተክርስቲያን መጠናችሁ ብሎ የምትል። ብዙ በልቶ ፈቃደ ስጋን መግዛት አይቻልም። ኋላ እንድረስባችሁ አሏቸው። ፈቃድ የጋራ ከሆነ የእናንተን ፈቃድ እንድንፈጽም የእኛን ፈቃድ ፈጽሙልን አሏቸው። ምንድነው ፈቃዳችሁ? ይህንን ብሉ፣ ለዚህ ስገዱ አሏቸው። አራ ምን አላት እችማ ብሎ በሉ፣ ሰገዱ። ወተማ እግዚአብሔር፣ እግዚአብሔር ተቆጣ። ክንዱም ቢዘረጋ መልአኩ መጥቶ አንድም ሙሴ ሌዋውያንን አሰልፎ ቅጡልኝ ቢል 24,000 ሰው በአንድ ጊዜ አለቀ ያለ ጦርነት። በዚህ ጊዜ ዘንበሪ የሚባል ትርጓሜ ከይሁዳ ቤት ይላል፣ ጥሬ ዘሩ ወይም ኦሪት ከስምዖን ቤት ይላል፣ ዳዊት ትርጓሜ ከቤተ ይሁዳ የሕዝብ አለቃ አድርጎ እግዚአብሔር ሾመው ዘንበሪ የሚባል አንዲት ሞዓባዊት ሴት፣ እሷም ከዚያ በሀገሯ የቤተ መንግስት ሰው ናት፣ ክስቢ ትባላለች። እሷን ይዞ በደብተራ ኦሪቱ ጎን ዝሙት ሊሰራ ቤተ እግዚአብሔር መቼምስ የሰው የድፍረቱ ጫፍ ያደለ ሲያደርግ ብላቴናው እየሮጠ መጥቶ ለፊንሐስ ኧረ ጉድህን አልሰማም እንደዚህ ሆነልህ ይለዋል። ማን ሲል ቢወጣ እንደዚህ አለ፣ አምጣልኝ። ለስለት የመጣ ጦር ነበር፣ ረጅም ጦር ቢወረውር በሱ በሆድቃው ገብቶ እሷን ማህፀኗን ቀዷታል። ያን ጊዜ እግዚአብሔር ወይቤ እግዚአብሔር አስተንፈስካ ለነፍስየ ከበቀሌ፣ ምክንያቱም ከዛ በኋላ እንደገና ሌላ 30 ሺህ 40 ሺህ 100 ሺህ ሰው ይለቅ። ምክንያቱም እግዚአብሔር ለሙሴ የተናገረው ነገር እኔ እንዳልቀጣ ከፈለክ ራስህ ቅጣ። እግዚአብሔር ሲዘረጋ ብዙ ነው። ለዛ ነው አባቶቻችን እግዚአብሔር እንዳይቀጣ ልጆቻችሁን ቅጡ የሚሉ። ያን ጊዜ ሙሴን ተናገረው። ለፊናስ ደስ ስላሰኘኝ የ300 ዓመት ሹመት ክህነት ሰጥቼዋለሁ አለ። ከዛ በኋላ ለ300 ዓመታት በዘመነ መሳፍንት ሁሉ ሊቀ ካህናት የነበረ ማን ነው? ቅንዓት መንፈሳዊ ይባላል። አያችሁ፣ ለእግዚአብሔር ቤት መቅናት ጥሩ ነው። አንዳንዴ ቅንዓትህ ነግሬያችኋለሁ። ነገስታቱ ካህናትን እስከ ማስገደል ደርሰው የለ አፄ ናዖድ፣ አፄ ዮሐንስ ጻድቁ ለምን ለእግዚአብሔር ቀንቶ ነው እንጂ ለራሳቸው ፍላጎት ነው። ስለዚህ ነገር ለቤተ እግዚአብሔር መቅናት ያስፈልጋል። አንዳንዴ ጥፊ ሁሉ ሊኖር ይችላል። የማልነግራችሁ እኛ እናደርገውም። እውነተኛው መሪ እግዚአብሔር የቀባው እውነተኛው መሪ ወደፊት ፈቅዶ ደርሰንበት ካየነው ግን ይህንን የሚያደርግ ነው። ካህናትን ሁሉ የሚቀጣ ነው። ምክንያቱም ክህነት ከመንግስት አንድ አድርጎ የያዘ ነው። ስለዚህ ይቀጣል። ማንም ሰው በማይገባ እንደዚህ ቤተክርስቲያን ላይ የሚጫወትባት ቄስ ነሽ፣ ዲያቆን ነሽ፣ ጳጳስ ነሽ ሁሉ ዋጋውን ያገኛል። እስከዛ ድረስ ተቀስፎ ካላለቀ ብዬ ነው። ለምን ለእግዚአብሔር ቤት የሚቀና መሪ ይህቺ ሀገር ካጣች ስንት ዘመን እንደሆናት እግዚአብሔር ይወቀው። አንዲት ነገር አለ፣ መሞዳሞድ ይባላል አይደለም? ተስማምተህ መኖር። አንተ የፈለግከውን አድርግ፣ አንተን ማስቀየም አልፈልግም፣ በቃ ካንተ ጋር ብቻ ልስማማ፣ የእግዚአብሔር ነገር አያሳስብም። ቤተ መቅደሱ ላይ ወላ ሎቱ ስብሐት ይጸዳዳበትም ይፈልግ ያደርግበትም እንኳን ሌላ አባ ሳሙኤል ዘደብረ ቀልሞን መልአኩን መልአክ አማለደ ብለን የለ ነገሩኝ እንጂ እስከዚህ ድረስ ማዕረግ ያገኘበት ምክንያት ምንድነው ብለህ ብትጠይቀኝ፣ እርሱ በርበሮች አሕዛብ ቤተክርስቲያኑን ሊያቃጥሉ ሲመጡ የእግዚአብሔር መልአክ ወረደና ምን አለው? በቤተ መቅደሱ በአንዱ ዳርቻ ጠጋ በል፣ ክንፌን እጋርድሃለሁ፣ አያዩህም አይነኩህም አለው። አንድ ግን ድምፅ እንዳታሰማ እንዳትናገራቸው አለው። እሱ ያያቸዋል፣ እነሱ አያዩትም። ምክንያቱም መልአኩ ጋርዶታል። ቤተ መቅደስ ላይ ሲጸዳዱ አያቸው። በነገራችን ላይ ቤተ መቅደስ ላይ ከመጸዳዳት በላይ የሆነ ክፋት የለም። አንድ መናፍቅ ከሚገባ ሰገራ ቢገባ አይቀልም እ ሁሉም ጸያፍ ነው። የከፋው ግን እግዚአብሔር ሰገራው እኮ ጠረኑ ብቻ ነው። ሌላ ምን ችግር አለው? ምድራዊ ቆሻሻ ነው አይደለም? እግዚአብሔርን የሚጎዳ ነገር አለው? ቤተ መቅደስ ንጹህ ነገር ይወዳል። ከቅጽረ ቤተ ክርስቲያን በአፋ እንኳን እንዲህ ያለ ቆሻሻ ነገር አይገባም። እግዚአብሔርን የሚሰድብ ሰው፣ ድንግል ማርያምን እናቱን የሚሰድብ ሰው ከሚገባ ግን ከዛ አይቀልም። ለምችም አንድ ሁለት ልንገራችሁ፣ ከጦርና ከመርፌ በየትኛው ብትወጉ ይሻላችኋል? ንገሩኝ። መርፌው ስለማያምነው የጦሩን ያክል ግን አይከፋም አይደለም? አዎ። ስለዚህ እዛ ከተሰራው አሕዛብ ከሚሰሩት በላይ ድፍረት በቤተ መቅደስ አልተሰራም፣ እየተሰራ አይደለም። አሁን ታውቁታላችሁ። ምን ልል ፈልጌ ነው? እናንተ የተረገማችሁ ብሎ እችን ቃል ተናገረ። አልቻለም። ምክንያቱም አትናገር ቶሎ የእግዚአብሔርን ትእዛዝ ሲጥስ ምን እንደሚጠብቀው ይታወቃል። አጥንቱ ስብርብርብር ብሎ አጥንት መሰባበር ሲባል የግነት አነጋገር አለ። ደበደቡት። አጥንት ስብርብር አለ ማለት ጠቅላላ ብጥስጥስ አድርገው በግመል እየጎተቱ በአፉ በዚህ ደም በደም አድርገው ሲጎትቱት ግመሉ ዞር ብሎ በቃል ሰብአዊ ሰናይ ዘዘበጡከ እንኳንም ገረፉ የእግዚአብሔርን ትእዛዝ የተላለፍክ አለው። አያችሁ፣ እንደሚደበደብ እያወቀ ነው የተናገረው። ምን ይባላል? ቅንዓት መንፈሳዊ። መደብደቡም ከሰማዕትነት ገብቶ ተቆጥሮለታል። በፊትም ስለ ክርስቶስ ፍቅር የምንፍቅና ደብዳቤ ቤተክርስቲያን አደባባይ ሲነበብ ሁሉ ዝም አለ። እዛ ያለው ምንድን ነው ያደረገው? በሰው ትከሻ ላይ ወጥቶ ወረቀቱን ቀደደው። በዚህ ምክንያት ዓይኑን በጫማ ደብድበው አውልቀውታል። አባ ዮሐንስ ዘደማስቆ ማለት አባ ዮሐንስ ዘደብረ ቀልሞን ማለት አንድ አይና ነው፣ ቀኝ አይን የለውም። የምንፍቅና ደብዳቤ አይነበብም ቤተክርስቲያን አውደ ምሕረት ላይ ብሎ ዓይኑን በወታደር ጫማ ጠቅጥቀው አውልቀውታል። የእግዚአብሔር ጸጋ በጎዳና አይገኝም፣ በቀልድ አይገኝም። ቤተክርስቲያን 49 ዓመት በመመላለስ አይገኝም። ስራ በመስራት ነው የሚገኝ። መምጣትህ ስራ ካልሰራበት ምን ያደርጋል? መድኃኔዓለም ቸሩ የቅዱስ ፊንሐስን በረከት ያሳደርብን። ሶስተኛው የታላቁ ቅዱስ መቃርዮስ የመነኮሳት ሁሉ አለቃቸው ፍልሰቱ ነው። ከሀገረ ሳስዊር ወደ ገዳመ አስቄጥስ። እንደምታውቁት የአባ መቃርስ ደቀ መዝሙር አባ ዮሐንስ የሚባል ነበር እና የገንዘብ ፍቅር ስለነበረበት ተው እያለ ይመክረው ነበረ። አባ መቃርስ ሲያርፍ ስጋውን ደቀ መዛሙርቱ ቢደብቁት ወርቅ እንሰጣለን ስላሉት አባ ዮሐንስ ወስዶ የአባ መቃርስን ስጋ ለሳስዌር ሰዎች አሳይቷቸዋል። በዚህ ምክንያት ስጋውን ሰርቀው ወስደዋል። ማለትም የአባቱን ስጋ ሸጦታል። ቅድም ያልኳቸው ያ ነው። የገንዘብ ጉዳይ ይሄ ነው መጨረሻው። የገበያ ጉዳይ ይሄ ነው መጨረሻው። በዚህ ምክንያት ሰውነቱ በሙሉ በለምጽ ተመትቶ ሲጮህ ሲያለቅስ ነው የኖረ እድሜ ዘመኑን። እና ከዚያ በኋላ ግን እግዚአብሔር በወደደ ጊዜ የአባታችን የቅዱስ መቃርስ ወደ መሰረተው ገዳም ምንኩስናን ወደ አጸናበት ገዳም ተመልሶ በክብር ይኖራል። ዛሬም ድረስ አለ ብለው ይነግሩናል። ታላቁ መቃርዮስ በብዙ ድንቅ ስራውና ታምራቱ የሚታወቅ ደገኛ ሰው ነው። በጽድቅ በቅድስና ታላቅ ከመሆኑ የተነሳ እንዲያስተውል ደግሞ እግዚአብሔር ከኔ የሚሻል ሰው ካለ እንድማርበት አሳየኝ ብሎ እግዚአብሔርን ቢለምነው ሂድ ወደ ከተማ አለው። በከተማ ከመግቢያው በር እልፍ ብለህ ሁለት ሴቶች ታገኛለህ፣ ከእነሱ ተማር አለው። በጣም ገርሞት ከተማ ያሉ ሁለት ሴቶች ሄደ፣ እንግድነት ገባ። አባ መቃርስ መሆኑን ሲያውቁ ደነገጡ። እግር እንጠብ ራት እናብላ አሉት። አይሆንም፣ ሙያችሁን ንገሩኝ፣ እግዚአብሔር የምታስደሱበትን ስራ ንገሩኝ አላቸው። አባታችን ኃጢአታችን ልትመራመር መጥተሃል። አንተ በዓለም ታላቁ ሰው ነህ፣ ከኛ ከተራዎቹ ከኃጢአተኞቹ ምን ትማራለህ? ሲሉ እግዚአብሔር አዞኛል፣ በግድ ነው ንገሩኝ አላቸው። ያን ጊዜ ሶስት መሰረታዊ ሙያዎችን ነገሩት። አንደኛ እንግዳ ሳንቀበል አድረን አናውቅም። ከዚህ በላይ ሁልጊዜም እንግዳ የሚቀበል ሰው ሁልጊዜ ሁልጊዜ በየቀኑ ማን ከቤቱ አለ? ክርስቶስ መድኃኔዓለም እግዚአብሔር ከቤቱ አለ። ሁለተኛ እንግዶችን የምናጥበው በውሃ አይደለም። ሁልጊዜ ሌሊት ተነስተን ስንጸልይ ከፊታችን ሰን እናስቀምጣለን፣ እንባችን ወርዶ ይሞላል። ሁልጊዜ እግር የምናጥብ በሱ ነው። ስታስቡት በሰው እንባ የሰው እግር ታጥቦ እግሩን ነጭ ነው የሚያደርገው፣ ያቃጥላል አይደለም? ግን በእግዚአብሔር ረቂቅ ጥበብ ትልቅ ጸጋ ሆኖ የሰዎች እግር ለምልሞ ነበር የሚሄድ። ሶስተኛው ሁለቱ ወንድማማቾችን ያገቡ የወንድማማቾች ሚስቶች ናቸው። የኔ ልጅ ነው የእሷ ልጅ ነው አልልም። የእሷ ካለቀሰ አንስቼ ጠባዋለሁ። ልጄ አንዷ ለአንዷ ልጄ ብላ አታዳላለት። እኩል የጓደኛዋንም ልጅ እኩል እንደራሷ እርስ በርስ ይፋቀራሉ፣ ልጆቻቸውን ይወዳሉ፣ እንግዳ ይቀበላሉ፣ እንባቸውን ያፈሰው እግር። አባ መቃርስ ገረመው። 80 ዘመን ያደረገው ተጋድሎ። በነገራቸው ላይ እነዚህ ሴቶች አባ መቃርስ እውነት የሚበልጡት ነው አይደለም፣ ሩብ ሩብም አይደርሱም እኮ። ለሱ ግን ጭንቅ ሆነበት፣ ገረመው። ደረቱን እየደቃ እያለቀሰ ወዮልኝ ለኔ እያለ እያለቀሰ በትህትና ሄዷል። እና ምን ይባላል ዛሬ መልክዐ ዐቢይ እግዚእ ምን ይላል? ትሕትና መቃርዮስ ሕፃን እስመ በውስቴቱ አስመከ ብሎ ያለው ይሄ ነው። የአባ መቃርስ ትሕትና የዋሃት ተነግሮ አያልቅም። መቃርስ እንደትና አታስታውሱም? አንድ ዓለማዊ ሰው መንኖ አባ መቃርስ ገባ አይደል? አጋንንት ሊጥሉት ፈልገው መንገድ ዳር ተቀምጦ እያለ አንተ ምን ልታረግ ገዳም መጣ ይሉታል አጋንንት መነኩሴ መስለው። እጸድቅ ብዬ አላቸው። ስቀውበት ሄዱ። በሌላ ቀን አገኙት። ሌላ መስለው ይጠይቁታል። አንተ ምን ታረግ መጣ አሉት። ዓለምን ንቄ አላቸው። ስቀውበት ሄዱ። በሶስተኛው መጡና አንተ ምን ታረግ እዚህ መጣ አሉት። ክርስቶስን አገኝ ብዬ ሲሉት የአሁኑ ይባስ ብሎ ከትሎ ስቀውበት ሄዱ። አባ መቃርስ ይህን በጸጋ አውቆ ልጄ አለው፣ አቤት። መንገድ ላይ የሚያገኙ ሰዎች አሉ። አዎ። ምን ይለዋል? እንደዚህ። ምን ብለህ መለስክላቸው? እንደዚህ። እጸድቅ ብዬ ዓለምን ንቄ ክርስቶስ አገኝ ብዬ የምትል ክርስቶስ የሚገኝ በገዳም ብቻ ነው? በትዳር ያለ ሰው አያገኘውም? እጸድቅ ብዬ የምትል በትዳር ያለ ሰው አይጸድቅም? መንኜ የምትል በዓለም ያለ ሰው አይመንንም? እና አባቴ ምን ልበል አለው። ጠባዬ ቢከፋ ግብሬ ቢከረፋ ውሻ ብሆን ሰው ጋር መኖር ቢያቅተኝ ውሻን አስረው ለብቻ እንዲያኖሩት እኔም ወደዚህ መጣሁ ብለው አሉ ነው። ሄደ። ያ እንደ ልማደኛ ሰይጣን ሰው መስሎ መጥቶ ቢጠይቀው ይችኑ ደገመለት። ብን ብሎ እንደ ጢስ ሄደ። ከላይ ሆኖ ይቺ መቃርስ ናት ያንተ አይደለችም ብሎ። እውነትም የተውሶ ነው የራሱ አይደለም። የአባታችን ጸጋው በረከቱ ይደርብን። የመጨረሻ ከ44ቱ አድባራት አንዱ ጥንታዊው ምናልባትም ከ44ቱ አድባራት ቀዳሚው ከሚባሉት መካከል አንዱ የሆነው ጋና ዮሐንስ የመሰረቱት ገዳም ነበረ። ላለፉት 380 ዓመታት ግን ደብር ሆኖ እያገለገለን ያለው ጋና ዮሐንስ መስራቹ አባታችን ጻድቁ አቡነ ዮሐንስ ዘጋና። ጋና ማለት ደብረ ጋን የምትባል በደብረ ሊባኖስ እልፍ ብላ አንዲት ስፍራ ነበረች ይባላል። ከዚያ እንግዲህ ተወልደው አድገው የመጡ ደግ ሰው ናቸው። ወላጆቻቸው የተቀደሱ ነበሩ። በብስራት ተወልደው ከልጅነታቸው ጀምሮ በደብረ ሊባኖስ ተምረው አድገው ከአቡነ ተክለ ሃይማኖት ገዳም መንኩሰውም ይኸውም በ14ኛው መቶ ክፍለ ዘመን መጨረሻ አካባቢ ነው። እዚያ በገድል 12 ደቀ መዛሙርትና አቡነ ቀውስጦስን ጨምሮ 12 ደቀ መዛሙርትን ይዘው ሲያገለግሉ መድኃኔ ዓለም ኢየሱስ ክርስቶስ ተገለጸላቸውና ለዘላለም ስምህ ወደሚጠራበት፣ ቃል ኪዳን ወደምትቀበልበት፣ ዋጋ ጸጋ ወደምታገኝበት፣ ሐዋርያዊ ስራ ወደምትሰራበት ብሎ ወደ ጎንደር ላካቸው። ከዚያ ባህር እየከፈሉ ሙት እያነሱ ድውያን እየፈወሱ መጥተዋል። እዚህ መጥተው ጋና ዮሐንስ እዚህ እንግዲህ ደንቢያ ጫፍ ከአርማጭሆ ድንበር ላይ ነው ገዳሙ የሚገኘው። አሁን ገዳሙ አሁን ቤተክርስቲያኑ ያለበት ጥንት ገዳሙ ያለበት አይደለም፣ ትንሽ ፈንጠር ይላል። መጀመሪያ እዚያ ነበረ። ለምን አሁን ቤተክርስቲያኑ ያለበት ጥንት ባህርን የነበረ በጌታ ቸርነት ባህሩን አድርቆላቸው ልክ ፋሲል ግንብ ላይ እንደተደረገው አድርቆላቸው ጌታ ገዳም አንጸውበታል። ብዙ ታምራት ሰርተዋል። ብዙ ቅዱሳንን ወልደዋል። ከቅዱሳን ልጆቻቸው 12ቱ ከዋክብት 12 ከዋክብት ይባላሉ። አንድ ነገር እንድታውቁ ከአብየ እግዚእ ቀጥሎ የዚህን አካባቢ የደንቢያንና የጎንደርን ሐዋርያዊ አገልግሎት የተረከቡ እሳቸው ናቸው። አብየ እግዚእ በወጡበት ዘመን ነው እኔ ታላቅ ጻድቅ የመጡት እና ሀገረ ስብከታቸው ተመሳሳይ ነው። ግን አብዛኛውን ጊዜ እሳቸው አቡነ ዮሐንስ ዘጋና አርማጭሆን መተማን ይዘው ወደዚያ ድንበር ሲሄዱ አቡነ አብየ እግዚእ ደንቢያን ይዘው ይሄን መሃሉን እስከ ተከዜ ድረስ ይሰብኩ ያስተምሩ ነበር። ወገራን ሌላውንም ይዞ ማለት ነው። እና ከአቡነ አብየ እግዚእ በኋላ ከመጡ ጻድቃን የጎንደርን ከባረኩት መካከል አንዱ እሳቸው ናቸው። ብዙ ታምራት ሰርተዋል። አንዱ ግን እጅግ የሚደነቅ ነው። እሳቸው በገዳም እየጸለዩ እያለ አንድ አይሁዳዊ ሰው መጣ። ሊያድን ሚዳቋ ሊያድን ሲያባራት ከእሳቸው ዘንድ ደረሰች። ምስካይ ምጽላል ጠየቀች። ሄዳ በልብሳቸው ተሸሸገች፣ አድነኝ እንደማለት። ሲያያቸው ከፊታቸው ከሚወጣው ብርሃን የተነሳ ደንግጦ ሰገደላቸው። ሰብን አንተ ወሚመ አምላክ፣ አንተ ሰው ነህ ወይስ አምላክ አላቸው። እኔስ የክርስቶስ ባሪያ ነኝ። እንኪያስ የችን ምንድናት ሚዳቋ፣ የችን ሚዳቋ ለአንተ ስል ትቼልሃለሁ፣ ለእኔ ስትል ተውልኝ አሉት። አባቴ ለአንተ ፍቅር ስለማ እሷን ብቻ አይደለም ዘሯን ሁሉ አልነካም፣ የእኔ ዘመዶች ከዚህ በኋላ ሚዳቋ አያድኑም አላቸው። ከዚያ አስተምረው እሁድናና አጠምቅሃለሁ አሉት። እሁድ አምጥተው አጥምከው ወሰመይዎ ስሞ አብድል መሲሐ እንደሚለው መጽሐፍ ገብረ ክርስቶስ አሉት። ከዚያ በኋላ አዝኖ ተክዞ አዩት። ልጄ ምን አዝነሃል አሉት። ዝም አላቸው። እኔ አውቅብህ የለ ከንጉሱ ጋር ተጣልተሃል፣ በዚህ ምክንያት ስደተኛ ሆነህ ትኖራለህ፣ ላስታርቅ አሉት። አባቴ መንፈስ ቅዱስ ለአንተ ሁሉን ገልጿልና አስታርቀኝ አላቸው። ያን ጊዜ ንጉሠ ነገሥቱ አፄ ይስሐቅ ናቸው። በ1414 ዓመተ ምህረት እዚያው ሸዋ እዚህ የነበረው ተወራጁ ንጉሥ እዚህ ደንቀዝ ላይ ነበረና እዚያ ወርደው እባክህ ይህንን ሰው ማርልኝ፣ በድሎም እንደሆነ ተውለት ማርልኝ አሉት። እናንተ መነኮሳት ስራ ፈቶች ናችሁ፣ አርፋችሁ ብትጸልዩ ምን አለ፣ ምን አገባው ተውን እዚህ ብሎ ወረፋቸው ነው አሉት። ኋላ ግን የእግዚአብሔርን በቀል አትችለውም ብለውት ቢሄዱ አበደ። የእሱ ማበድ አልበቃም፣ ሰራዊቱ ንጉሱን አሳበዱብን ብሎ ቢታጠቅ ሙሉ ከተማዋ አየር ላይ ተዘቅዝቃ ተሰቀለች። ከነ ምናምንቴዋ ቤተ መንግስት ነሽ ምንድነሽ ሁሉም ተዘቅዝቆ ተሰቀለ። ማን ቀረች? የንጉሱ ሚስት። እሷም ሃይማኖቷ የቀና ናት። ልክ በገድለ ሐዋርያት እንደተጻፈው ጳራግሞስን ሲሰቅሉት ማን ቀረች? ሎይ የምትባል ልጇ አይደል? ሄዳ አልቅሳ ለምና እባክህ ማረው አለች። ንጉሱ መላይ ሆኖ ጮኸ። እሱንም ከርኩሳት መናፍስት ፈውሰው ቤተ መንግስቱ ወደነበረበት መልሰው አስታርቀው ተመልሰዋል። ርስት ሰጥቷቸዋል። ጭልጋነሽ ደንቢያነሽ ሰፊ ርስት ነበረው። ከዚያም በኋላ ገዳሙ አጼ ፋሲል የተማሩበት ነው። ብዙ ነገስታት የተማሩበት ነው። ዛሬ ቤተ መቅደሱ ላይ ሄዳችሁ የምታውቁ ካላችሁ የምታዩት ስዕል ወይም ገድላቸው ላይ ተለጥፎ የምታዩቸው ስዕሎች አጼ ፋሲል በእህቶቻቸው አማካኝነት አንዳንዶቹ በልጆቻቸው ይላሉ ያሳሏቸው ናቸውና እኔ በታሪክ የሚያስገርመኝ 300 መነኮሳት ነበሩት። አጼ ሱስንዮስ ሁሉንም አሰየፋቸው። ምክንያቱም ለአጼ ሱስንዮስ ቤተ መንግስት ለዚህ ለአዘዞ ለገነተ ኢየሱስ ቅርብ ነው፣ ቅርብ ነው። በዛ ዘመን አነጋገር ነው እንጂ ዛሬ እንኳን ቅርብ ላይሆን ይችላል። አሰየፏቸው። ያው ነው ግን ገዳሙ አልጠፋም። መነኮሳት ቢጠፉ በደብርነት ቆየ። ኋላ ድርቡሽ ሲመጣ ጻድቁ በረዴታቸው ከልለው ይሄ ሁሉ ሲቃጠል ጋና ሳይቃጠል ቀረ። ጣሊያን ሲመጣም ጻድቁ ጋርደው ሳይቃጠል ቀረ። መቼ ተቃጠለ? አሁን በቅርብ። እንዴት ተቃጠለ? አገልጋዮቹ በምን ምክንያት ጄኔሬተር አስገብቶ እሱ ተቃጥሎ ቅርስነሽ ምንድነሽ በላው። መቅደሱ ግን አለ። የውጭ ያሉ ቅርሶች ተቃጠሉና አንዳንዴ ጠላት ያላቃጠለውን ለዛ ነው አክሱምን ያቃጠሉ የአክሱም ካህናት ናቸው እንጂ ዮዲት ጉዲት አይደለችም። ምክንያቱም ከምንገላችሁና እውነቱን ከምትነግሩኝ ስትላቸው ከምትገይንማ የሚቃጠልበትን ስልት እንንገርሽ ብለው ነግረዋት አክሱም የአብርሃ አጽብሃ የተቃጠለችው በዛ ነው። ለዛ ነው ለሰብ ጸሩ ሰብአ ቤቱ የሚባለው። እግዚአብሔር አምላካችን ቃል ኪዳናቸው ጽኑ ነው። ስምን የጠራ መታሰቢያን ያደረገ ደጅህን የረገጠ በስፍራ የተቀበረ ጌታችን ጎልጎታን አድርጌልሃለሁ ሲላቸው እመቤታችን መጥታ ጌቴሴማኒ ትሁንልህ፣ መላእክት መጥተው እንደየከተማቸው አንዱ ራማ፣ አንዱ ኤረር፣ አንዱ ኢዮር ይሁንልህ እያሉ መርቋቸው። አባታችን አዳም መጥቶ እኔ ቀድሞ የተነቀልኩባት ርስቴ ኋላ መልሼ የገባሁበት ገነት ትሁንልህ ብሎ መርቋቸዋል። እና ጋና ዮሐንስ ትናንት ጉባኤ አስተምሬ ሲጨርስ መንገድ የምሩን አለኝ። ወዴት አልኩት። ወደ ዮሐንስ ጋና። እኔ ሄጄ አላውቅም። እና ገረመው በጣም። ስናገር ብዙ ጊዜ የማውቀው ነው የሚመስል አይደል? ብዙ ቦታዎችን በልቤ ነው፣ በአካል አላውቃቸውም። ብዙ ጉጉትም የለኝም። ለምን ብትሉ ገዳም ገዳም የሚለውን ጉጉቴን ስርዓት መጣስ እየሆነ ስለመጣ ደጋግሜ ነግሬያቸዋለሁ። አንድ ገዳም ከአንድ ጊዜ በላይ ወይ ስራ ወይ ሱባኤ ካልሆነ ለመሳለም ብላችሁ አትሄዱ፣ ስርዓት አይደለም። ይሄን ደጋግሜ የምነግራቸውን ብዬ ለምን ብትሉ መነኩሴ በዓለም ሲመጣ ይነቀፋል፣ ይመሰገናል? ንገሩኝ። ታዲያ ዓለም ሰው ገዳም ሲሄድ ለምንድን ነው የሚመሰግን? ምን ልታደርጉ ነው የምትሄዱ? እውነት ለመናገር ከገዳሙ ሄዳችሁስ በሩቅ እንዲያው መሬቱ አለ አይደል? የቃል ኪዳን መሬቱ፣ እሱን ረግጣችሁ ስማችሁ አትመለሱ። ለምን ትገባላችሁ ወደ ውስጥ? አውቃለሁ እንዲህ አይነት ነገር ለእናንተ weird ነው፣ እንትን ነው፣ ልዩ ነገር የሚያስገር እናንተ ብቻ አይደለም። አሁን መነኮሳት ሲሰሙ የገዳም አያችሁ ምቀኝነቱ እኮ ነው ይላሉ። ለምን ነው ታውቃላችሁ? ስትገቡ ምን ትሰጣላችሁ? ምንድን ገንዘብ አይደል? እነሱ እናንተን አይደለም የሚፈልጉት፣ ማንን ነው? ገብቷችኋል? ስርዓት ይጠበቅ ከተባለ እስቲ ማህበረ ሥላሴ ሄዱ እንደ ወንድ የሆነ እንደ እስቲ አንድ ለቃል ኪዳን፣ ሁለተኛ ነገር አቤት አቤት ጫማ ተወልቆ የሚኬድበት ስፍራ አለ አይደል? ይህንም ነገራችሁ ማህበረ ሥላሴ ሄጄ አላውቅም። እንዴት አወቅክ ብትሉኝ እግዚአብሔር ይወቅ። ብዙ የምታስቧቸው ትልልቅ ገዳማት ሄጄ አላውቅም። ያን ያህል የመሄድ እቅዱም የለኝም። ምክንያቱም የዚህ ዘመን ሰው ገዳማትን መሸሸጊያ አድርጓቸዋል። እግዚአብሔርን እንደ ልቡ በእግዚአብሔር ላይ ለመጫወት መሸሸጊያ ጓዳ አድርጓቸዋል። የፈለገውን ኃጢአት ይሰራል። ገዳም ሄዶ አንድ እውነት ልንገራችሁ፣ ያለ ንስሐ የሚሰራ ምንም ኃጢአት የለም። በቅዱሳን ቃል ኪዳንም ቢሆን ያለ ንስሐ የሚሰራ፣ የቅዱሳን ቃል ኪዳን ያለ ንስሐ ከሰራ መቼ ነው? ድንገት በአደጋ ምክንያት ቢሞት ቅዱሳኑ ያማልዱታል ብለን ተስፋ ስለምናደርግ ነው። ያለ ንስሐ የሚሰራ ምንም ኃጢአት የለም። የፈለገ ዋልድባ ብትረግጥ ግሸን ብትረግጥ አትድንም። እግዚአብሔር መቀለጃ ነው። ለቅዱሳን ቃል ኪዳን የሰጣቸው የእሱን ሕግ እንድንጫወትበት ነው። አስቡት እስኪ። ይልቅ አሁን ብዙዎቹ ውጭ ያሉ ልጆች ጎንደር ከመጣን መጀመሪያ የምናይ ጋና ዮሐንስ ነን። ለምን እንደው ታውቃላችሁ? ብልጠት። ለምን ቦታዋን የረገጠ አይኮነንም ተብሏል። ይሄ እኮ ነውር ነው። ለምን ብልጥ ትሆናላችሁ? ባለበት ሆነ ዘክር አይደለም። የጻድቃን ትልቁ ቃል ኪዳናቸው መጽሐፍ ቅዱስ የተጻፈ ነው። ቀዝቃዛ ውሃ በደቀ መዝሙር ስም፣ ይሄም ቃለ ወንጌል ነው። እንድታውቁት፣ እንድታስተውሉት፣ እንድናስተውለው በቅዱሳን ቃል ኪዳን አንጫወት። የአብየ እግዚእ ብዙ ቃል ኪዳን ብዙ አይታችሁ ከሆነ አሁን ከሆነ የጻድቃንን ቃል ኪዳን እንዲያው ዛሬ ተናገርኩ እንጂ ትቻለሁኝ። ለምን እንደሆነ ታውቃላችሁ? ትውልዱ መጫወቻ አደረገው። ምክንያቱም ቅዱሳን ርሩዋን ናቸው፣ በፈጣሪያቸው ግን አይደራደሩም። እንድታውቁት በላዔ ሰብእ ወደ ፍርድ አደባባይ ሲቀርብ መላእክት ቀረብ ብሎ እመቤታችን ምንድን ነው ያሏት? በውኑ በዚህ ዓለም ከዚህ ሰው የከፋ አለን ነው ያሏት። እናስምረው አላሉ። ለምን? ለአምላካቸው ይቀናሉ። አንተ እንደ ልብህ እኔ እንደ ልቤ ፈጣሪን ስጫወትበት ቆይቼ የሆነች ጊዜ ሊያውም ለመዝናናት አይታችሁ ከሆነ አብዛኛው ሰው ገዳም የሚሄደው ለ refreshment ነው። ገዳም ስትሄዱ ቃል ኪዳኑ መሳተፍ ትፈልጋላችሁ? ንስሐ ገብታችሁ ሂዱ። አሊያ ከስራችኋል። ምንም አትቸገሩ። እኔ አንዲት ባልንጀራ ያለች ትልቅ ሰው ናት። ባለቤቷ ንስሐ ገብቶ ዋልድባ ሄደ። ሊማሊሞ ወረድ ብሎ መኪናው ተገለበጠ፣ ሞተ። እንደዚህ ላለው ነው ንስሐ ገብቶ ነው ሄደው። ደግሞ ገዳሙ ሲሄድ ነው። ግን ዞሮ ዞሮ በአጸደ ነፍስ ይረግጠዋል። ችግር የለም። ንስሐ ገብቷል፣ ችግር የለውም። ስለዚህ ህይወታችን ላይ ቅድስናውና ንስሐው ሳያሳስበን በብልጠት አይዳንም። አባቶቻችን የይሁዳ ብልጠት ይላሉ አይደለም? ይሁዳ ጌታ ከሲኦል ሰው ሳይመርጥ እንደሚያወጣ አስቦ ቀድሞ የታነቀ አብሮ ለመውጣት ነው ይላሉ አይደለም? ጌታ ግን የእሱን ብልጠት ያውቃል። 40 ቀን በእድሜ አቆይቶታል። ከስቅለቱ ጋር ብንቆጥረው 42 ቀን በላይ አቆይቶታል። ስለዚህ ገዳም አንደኛ ከአንዴ በላይ ምን ታደርጉ ትሄዳላችሁ? ሱባኤ ከሌላችሁ፣ የምትሄዱበት ስራ ከሌላችሁ፣ ወይ ተልእኮ ከሌላችሁ ምን ታደርጋላችሁ? እኔ ነገር የሚገባኝ ገዳሙን ቃል ኪዳኑ ብናየው ስንት የረገጠ ነው የሚለው። አረ እንዴት ዋላችሁ? አንዳንዱማ እንደ ጀብዱ እኔ ግሸን 7 ጊዜ ሄጃለሁ ይላል። እኔ ግሸን አንዴም ሄጄ አላውቅም። ግሸንን ልቤ ላይ መስራት ነው የምፈልገው። ከተቻለ እግዚአብሔር ቢፈቅድ ግሸንን ልብ ማድረግ ነው። ብዙ የጸደቁትን ብትመለከቷቸው እዚህ ቦታ የረገጠ እዛ ቦታ የረገጠ አይደለም። ቃል ኪዳን ላይ ተጽፎ የምትመለከቷቸው ተስፋ እንዳትቆርጡ፣ ኃጢአት በዝቶብን ተስፋ እንዳንቆርጥ የተጻፉልን ናቸው እንጂ እንድንጫወትባቸው አይደለም። አንዳንድ ሰው አላል ኃጢአቱ በዝቶበት እንዴት ሆን ብሎ ለምሳሌ አቡነ አቢብ በመታሰቢያቸው ቀን 3 ጊዜ ይላል። 3 ጊዜ አምላክ አቡነ አቢብ ማረኝ የምትለው በባዷ ነው የምትባለው። አንተ አልገባህም ማለት ነው ክርስትናው። ማረኝ በሉ እስቲ። እንዲህ ብለህ የሚምርህ ይመስልሃል? ኃጢአትህን እየተናገርክ ብትችል ከዛ ቀን አንድ ቀን አስቀድመህ ተናዘህ ለካህን መድረስ ባትችል እንኳን ጥቅምት 25 ቀን በቃል ኪዳናቸው እዚያው ቆመህ ጌታ በተሰበረ ልብ እያለቀስክ እንባ ቢጠፋ እንኳን ደረትን እየደቃ ወደ ሰማይ ያመል ጌታ ሆይ እንዲህ እንዲህ በድዬ የለ ስለ አቡነ አቢብ ብለህ እንዲህ እንደዚህ ነው እንዲህ ይቅርታ የሚጠይቀው። ዝም ብለህ ቆመህ የአቡነ አቢብ አምላክ ማረኝ፣ የአቡነ አቢብ አምላክ ማረኝ እንደዚህ ብሎ እንኳን እግዚአብሔር የገዛ ሕሊና አይምርህም። ስለዚህ በቅዱሳን ቃል ኪዳን ቀልዱን እንተወው። በቃል ኪዳኑ መጠቀም ከፈልጋችሁ ንስሐ እየገባችሁ ተጠቀሙ። ንስሐ እየገባ እንጠቀም። ከመዝ ትብል ወከመዝ ትገብር አሐቲ ቤተክርስቲያን። አንዲት ቤተክርስቲያን ትምህርቷም ይሄ ነው፣ ስራዋም ይሄ ነው። እግዚአብሔር የጻድቁን በረከት ያሳድርብን። ሰዓት ገፋን አይደል? ባጭር እናደርገዋለን። ያው ብዙ ሀተታ ሳናበዛ መስተብቁ ዘመስቀል ልክ እንደዚያኛ ሁሉ የደረሱት ዛሬ ደግሞ እግዚአብሔር ይስጠው ድምጽ ማጉያው ጠፍቶ እግዚአብሔር ቸርነቱ ብዛት አይነገርም። በእውነቱ እንኳን ይህን ያክል መጮህ መቆምም በሱ ቸርነት ነው። ለሁሉም በመስቀሎ በቅንዋት ይላል። ረቡዕ፣ ዓርብ በ10 በ17 በ27 የሚደረስ በጌታ የስቅለት በዓልና በዕፀ መስቀሉ በዓል የሚደረስ ነው። ነገረ መስቀሉና ነገረ ማርያም ያለበት እንዳልኳችሁ እነ ርኩስ እስጢፋ በቀደም በነገርኳችሁ ታሪክ ከካዱ በኋላ እነሱን ተከራክሮ ከረታ በኋላ ጻድቁ አፄ ዘርዓ ያዕቆብ ለዚያ ምላሽና ውዳሴ የሚሆን ድርሰት ሲያዘጋጅ አንደኛው ስለ እመቤታችን፣ ሁለተኛው ስለ መስቀሉ ነው። በውስጡ ነገረ ማርያም ያለው ነው። ኃይለ ቃሉ ሲጀምር ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ነው። መስተብቁ የሚለውን ነገር አይተናል አይደለም? ምልጃ ነው። ቅዱስ መስቀሉን ይላል። ለስለምን ቅዱስ ይለዋል ቢሎ ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲለው ነው። እንደመቤታችን ጽኑ አለው። ኋላ ጽናቱን በትርጓሜ የሚያመጣልን ነው። ከሌሎች አሁን ለምሳሌ ሌሎች እንጨቶች እንኳን ሌላ ሊያድኑ ለራሳቸውም አይድኑም አይደል? መስቀል ግን የመዳን ምክንያት ሆኗል። በቅድስና ጌታ አጽንቶት ተገኝቷል። ንጹሕ አለ፣ በጌታ ደም ተቀድሷል። ክቡር አለ፣ የጌታ ደም አክብሮታል። ልዩ አለ፣ ከሌሎች እንጨቶች ልዩ ነውና ዕፀ መስቀልን ቅዱስ አለው። ከዚያ ውጭ ሌላ ሀተታ የቅድስና ሀተታ ትርጓሜ ላይ ታገኛላችሁ። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል፣ ዳግመኛ ቅዱስ ዕፀ መስቀሉን እንማልዳለን። ጽኑዓ ስልጣን ወኃይል አሁን አመጣው አይደል? ስልጣኑ ኃይሉ የጸና አለ ለዘላለም የተሰራ ሲል ነው። በክርስቶስ ደም የከበረ ሲል ነው። ወሊልዮ መልክ ወአካል መልኩም አካሉም የተለየ ከማን እመልክዓ በትሩ ለአሮን ካህነ ጽላሎት ወአምሳል። ልብ በሉ። አሮን ካህኑ ቤተሰቦቹ የሌዊ ወገኖች ሲያስቸግሩት እግዚአብሔር ምን አለው? በትርህን ለሙሴ ስጠው። ሙሴ በደብተራ ኦሪት አስገብቶ ከሰርክ እስከ ነግ ጸለይበት። ጠዋት ቢመጡ ምን ሆኖ ተገኘ? ለምልሞ አብቦ ለውዝ ገውዝ በኩረ ለሚ አፍርቶ ተገኘ። ስለዚህ ምን አለ? ከአሮን በትር የአሮን በትር ምሳሌ ናት። መስቀል ግን አማናዊ ነውና ከአሮን በትር መልኩና አካሉ የተለየ ነው። በትረ አሮንሳ ንጽጽሩን ያመጣዋል። በትረ አሮንሰ ዘሰረጸት ወፈረየት ከርካአ ዘእንበለ ተክል እንዘ ትቀውም በአፍአ። በውጭ ያቆሟት ሳይተክሏት፣ ሳያጠጧት፣ ሳይጥሩባት፣ ሳይግሩባት በትረ አሮን ለእመቤታችን ብቻ ሳይሆን ለመስቀል ምሳሌ ስለሆነ ለምልማ አብባ አፍርታ የተገኘች የአሮን በትር ይላል ኢያድኀነት ጻድቀ፣ ጻድቁን አላደነችም። ወኢቤዘወት ኃጥአ፣ ኃጢአተኛውንም ቤዛ አልሆነችውም። የአሮን በትር ለመለመች አይደለም?
አሮን ከሲኦል ቀረ? ንገሩኝ። ጻድቃንንም ኃጥአንንም ማዳን አልተቻላትም ያች በትርም። እስመ አልባቲ ክሂል ወኢመዊአ፣ ችሎታና ድል መንሳት አልተሰጣትም። ይህንን የማድረግ ችሎታ ኃጥአንን ጻድቃንን የማዳን ችሎታ እና ስልጣን አልተሰጣትም። መስቀለ ክርስቶስስ የክርስቶስ መስቀል ስትለኝ እንደሆነ ቤዛነ ምናችን ነው? ተናገሩ። ወኃይልነ አግዓዘ ጻድቃነ ወኃጥአነ። እንግዲህ ቤዛችን ኃይላችን ሆኖ ጻድቃንንም ኃጥአንንም ቤዛ ሆነ አዳነ አለና ወይም ነፃ ወጣ አለና ከየት ትለኝ እንደሆነ እምግብርናተ ሰይጣን ጸላኢነ፣ ከጠላታችን ከሰይጣን ባርነት ነፃ ወጣን። ነሲዮ ስልጣነ ማበ እግዚአብሔር አምላክነ፣ ከእግዚአብሔር ስልጣንን ተቀብሏልና አለ። በዚህ ጊዜ ዲያቆኑ ይዲ ነው ጸልዩ ቅድመ መስቀል፣ በመስቀሉ ፊት ቆማችሁ። የጸሎት ቤታችሁ ላይ መስቀል አለ? ተው፣ እዚህ በኋላ ምን ሊያደርግ ስንፍናችሁ ነው እንጂ አይምሮ ቢኖራችሁ መስመሩን በዚህ በሁለት ታደርጉት ነበራል። ሁለት አምፖል ምን ያደርጋል? አንጸልይበት። እዚህ በቃላችን ነው የምንጸልይ። ብንጸልይ ሁለት መስመር የዘረጋችሁ ለምን ነው? ከቻላችሁ የጸሎት ቤታችሁ ላይ መስቀል አኑሩበት። ጸሎት ቤቱ ላይ መጠነኛ መስቀል አሰርታችሁ፣ ገበያ ገዝታችሁ አይደለም፣ አሰርታችሁ አኑሩበት። ጸልዩ ቅድመ መስቀል ኩልክሙ መሃይምናን፣ መሃይምናን ሁሉ በመስቀል ፊት ቆማችሁ ጸልዩ አለ። ከፊት የመስቀል ባይኖርስ ቢሉ ራስህ ተፈጥሮ እኮ መስቀል ነው። አንድም በአርአያ ትእምርተ መስቀል ዘርግተህ ጸልይ ሲል ነው። አንድም በሕሊና ስቅለተ ክርስቶስን ሕማማተ ክርስቶስን ተዘከር ማለቱ ነው። ቅድመ መስቀል ኩልክሙ መሃይምናን፣ እናንተ የምታምን ሁሉ በመስቀሉ ፊት ጸልዩ። እንዘ ትእዝዎ በየማን አለ፣ በቀኝ እጃችሁ ያዙት አለ። ይህስ ምስጢሩ ምንድን ነው ቢሉ ጧፍ ካለ መስቀል በግራ እጅ ይያዛል፣ ጧፍ ከሌለ መስቀል በቀኝ እጅ ይያዛል። ይኸውስ ባይሆን በቀኝስ በግራ ቢሉ ካህንና ዲያቆን እንጂ ምእመን ወዴት ያገኛል ቢሉ ኩልክሙ መሃይምናን ስላለ ይህስ ዕፀ መስቀሉን አይደለም ብሎ ምን አለ? አርአያ ትእምርተ መስቀል ስትጸልዩ እጃችሁን ዘርጉ። እንዘ ትእዝዎ በየማን አለ፣ በቀኝ እጃችሁ የመስቀል ምልክት እየሰራችሁ። ወትክህድዎ ለሰይጣን፣ እክህደከ ሰይጣን፣ ሰይጣን ወይ እክድሃለሁ በሉት እንዲያደርጋችሁ ይላል። እክህደከ ሰይጣን በሉ እስቲ። እክህደከ ሰይጣን፣ እክህደከ ሰይጣን አአምን ብከ ክርስቶስ አምላኬ። እንግዲህ ሰው ሲጠመቅ ይህንን ነው የሚያስብሉ ካህናት። አዋቂ የሆነ እንደሆነ ሲመጣ እክህደከ ሰይጣን፣ ሰይጣን ሆይ እክድሃለሁ፣ ክርስቶስ አምላኬ አምንብሃለሁ ይላል። ለዛ ነው ወትክህድዎ ለሰይጣን አለና ለምን ትለኝ እንደሆነ እስመ ተቀደሰ በደመ ክርስቶስ መድህን። ይሄ መስቀል በማን ደም ነው የተቀደሰ? በክርስቶስ አምላካችን። ከዚያ ይበሉ ህዝብ፣ ህዝቡ ይመልሳሉ። ክቡር አንተ ንጉሰ እጽዋት መስቀል፣ የእጽዋት ሁሉ ንጉስ የሆንክ መስቀል አንተ ክቡር ነህ ብለው ህዝቡ ያመስግኑት። ወክቡር አንተ ዕፀ መስቀል፣ አንተ ዕፀ መስቀል የከበርክ ነህ። ወክቡር ዘተቀደስከ በደመ ክርስቶስ ቃል፣ በአካላዊ ቃል ደም የተቀደስክ ነህ ብሎ ሶስት ጊዜ እየመላለሱ ክቡር ነህ፣ ክቡር ነህ፣ ክቡር ነህ እያሉ ያመሰግኑታል። ይኸውም ምስጢር ነው። ቃሉ አለመለወጡ የአንድነት ሶስት መሆኑ የሶስትነት ምሳሌ። ከዚያ ካህኑ ይመልስና ለክብረ ዝንቱ መስቀል፣ አሁን ወደ አስተምህሮ መጣ። ለክብረ ዝንቱ መስቀል፣ ለዚህ ዕፀ መስቀል ለቅዱስ መስቀል ክብር ክርስቶሳውያን ንሰግድ። እኛ ክርስቶሳውያን ምን እንላለን? እንዲያውም አለ በፍርሃት ወበረአድ ስንሰግድ እየፈራን እየተንቀጠቀጥን በታላቅ አክብሮ ነው አለና ኪያሁ ፈጣሪ ህላዌ ወልድ እስመ ቀደሶ በደሙ፣ ወልደ እግዚአብሔር አካላዊ ቃል ኢየሱስ ክርስቶስ በደሙ ቀድሶታል እኮ፣ ወአኮ በደመ ባዕድ፣ በሌላ በተርታ ሰው ደም አይደለም። በመልዕልተ ዝንቱ መስቀል ይላል። በዚህ መስቀል ላይ አመ ሞተ ወልድ በትስብእት መለኮት ነው የሚለው የዜማው ቃል። ሰማችኋል አይደል? በመልዕልተ ዝንቱ መስቀል፣ በዚህ ዕፀ መስቀል ላይ አመ ሞተ መለኮት በትስብእቱ፣ መለኮት አይሞትም። በተዋህደው ስጋ ሲሞት ግን ትስብእትሰ መለኮቱ ኢተፈልጠ ወኢቶስሐ ቦቱ።
መለኮት ከትስብእት፣ ትስብእት ከመለኮት ወይም መለኮት ከስጋ፣ ስጋ ከመለኮት ፈጽሞ አልተለየም፣ አልተቀላቀለም ይላል። ቀጥሎ ታምራት ያመጣል። በበትረ ዝንቱ መስቀል ይላል። በዚህ መስቀል በትርነት ሐዋርያቲሁ ለዘሞተ፣ በመስቀል ላይ የሞተው የክርስቶስ ሐዋርያት እንዘ ይገብሩ መንክራተ፣ ድንቅ ታምራት እያደረጉ ሰደዱ አጋንንተ፣ አጋንንትን አባረሩ፣ ወሰበሩ ጣዖታተ፣ ጣዖታትን ቀጥቅጠው አጠፉ። በእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል። ይህን ለሁለት ይተረጉማል። ስለዚህ ነገር የወንጌል መምህራን እንደ ፈጣሪያቸው በጸጋ የምናከብራቸው ብሎ ለመምህራን ይቀጽላሉ። አንድም ኋላ ላለው አምሳለ ፈጣሪ ልዑል ንስግድ ለመስቀሉ ለማርያም ድንግል ብሎም ይቀጥላል። ወደ ላይም ወደ ታችም። ወደ ላይ ካለ መምህራኑን የክርስቶስ ምሳሌ ናቸው ይላቸዋል። ወደ ታች ካለ ለጌታ በባህሪው የምናቀርበውን ለእመቤታችን አዎ በጸጋ ለመስቀሉ እንሰግዳለን ይላል። ታዲያ ምዕመናን መልሰው ምን ይላሉ? እችን ካህኑ ነው የሚላት። በልማድ ግን ምዕመናን ተቀብለው እንዲሉ ሲደረግ እናውቅ ነበረ ቀድሞ። እንዴት ዋላችሁ? ንስግድ ለመስቀል በሉ እስቲ ወለማርያም ድንግል። አዎ ካህናቱ ንስግድ ለመስቀል ወለማርያም ድንግል ብሎ ሲሉ አንዳንዴ መልሶ ማለትም አለው። እዚህ አካባቢ ግን ያው ብዙ አይቻል አቅም መጽሐፉም አያዘውም በእርግጥ። ስለዚህ ለመስቀልና ለእመቤታችን እንስገድ። ንሰግድ ካለ እንሰግዳለን፣ ንስግድ ካለ እንስገድ ይላል ደራሲ። ኋላ ሀተታ ያመጣል። ለማርያም እሰ ዘንሰግድ ላቲ፣ ድንግል ማርያምን የምንሰግድላት ለምንድን ነው ብትለኝ እመልስልሃለሁ። እስመ ነሥአ ሥጋ። ባለፈው ተይ ብዬ ተቆጥቻለሁ። ባክሽ ስንት ጊዜ ነው የምንናገር? በተራ በተራ ወሬያችሁ እኮ አላስቀምጠናል። እዚህ ስትመጡ ዝም ነው የሚባል። እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ፣ ፈጣሪዋ እግዚአብሔር ስጋዋን ነፍሷን ነስቶ ስለተዋሃደ ለእመቤታችን ምን እንላለን? ኧረ ንገሩኝ። አዎ ስጋዋን ነፍሷን ነስቶ ስለተዋሃደ ለእመቤታችን እንሰግዳለን። ወላዲተ አምላክ ስለሆነች ለእመቤታችን እንሰግዳለን። ወረከብነ ንሕነ መድኃኒተ እምኔሃ፣ መድኃኒት ያገኘን እኮ ከሷ ነው። ስለዚህም እንሰግድላታለን። ለዕፀ መስቀልሂ መስቀሉ ስትለኝ እንደሆነ ከመ ተናገርነ ቅድመ፣ ቅድም ነግሬህ ይላል። በላዕሌሁ አንጠብጠበ ደመ ቃለ ሐማሚ በባሕርየ ሥጋ ዘሐመ፣ በተዋህደው ሥጋ መከራ የተቀበለ በባሕሪው መከራ ሕማም የሌለበት አካላዊ ቃል ደሙን ስላፈሰሰበት ነው። እስመ ቀደሶ በደሙ ብለን ቅድም ተናግረናል። በደሙ ቀድሶታል። ኋላ መጨረሻ ለእሉ ክልኤቱ ፍጡራን አለ። ምንድነው ትርጉሙ? ለእነዚህ ለሁለት ምን ንገሩኝ? ለሁለቱ ምን ፍጡራን። እመቤታችን ፍጡር ናት፣ መስቀልም ፍጡር ነው። ዛሬ አንዳንድ ደናቁርት አሉ። ሰው እመቤታችንን እንደሚወድ የኢትዮጵያ ሰው ወዳለው እንደሚል ስለሚያውቁ ለማጭበርበር አለ አይደል? ይሄ ኢትዮጵያ የእግዚአብሔር መንግስት ና የሚባሉ ይሄ የምታውቁት የአጭበርባሪ ቡድን የተገነጠለ ከዛ ነው የወጣው። ይሄ የዓለም ብርሃን ምናምን የሚለው ከዛ የወጣ ነው። እና ምን ይላሉ? ድንግል ማርያም ፍጡር አይደለችም ይላል። እንደዚህ ማለት ትልቅ ክህደት ነው። ድንግል ማርያም ሰው ናት፣ ፍጡር ናት። ከፍጡር ግን ትበልጣለች። ትበልጣለች ማለት በንጽህና፣ በቅድስና፣ በድንግልና፣ በክብር፣ በሀብት፣ በጸጋ፣ በመልካም ነገር ሁሉ። ደራሲ እንደነገረን ቅዱስ ባስልዮስ ለሚካኤል ምሕረት፣ ለገብርኤል ብስራት ተሰጠው። ለእመቤታችን ምን ተሰጣት? የሰማያት ሁሉ ሀብት። ያ ማለት መልካም ሁሉ። እመቤታችን የመልካም ነገር ሁሉ ሙዳይ ናት፣ መዝገብ ናት። ነገር ግን ሰው ናት። ሰውነቷን ክደን አይደለም የምናከብራት። ለዚያ ነው ለእሉ ክልኤቱ ፍጡራን፣ እነዚህ ሁለቱም ፍጡራን ምን አለ? ስብሐተ ፈጣሪ ይደሎሙ። ይህን ይዞ መናፍቅ ደግሞ እንዴት የፈጣሪ ምስጋና ይገባቸዋል ትላለህ? ምን ችግር አለው? ደህና ዋላችሁ። ቃላት አሰጣጡ ነው እንጂ ቃላት በራሳቸው እንደያገባባቸው ነው። ገብቷቸዋል። እንዴት ዋላችሁ? ጌታ ስጋዬን ብሉ ብሏል አይደለም? እቤት እናት ምሳ ምን በል ነው የምትልህ? ንገሩኝ።
ትርጉሙ አንድ አይነት ነው? ንገሩኝ። እንዴት ብሎ ይሆናል? ስብሐት ለአብ። አሁን ሰሞኑን በየሚዲያው የሚለፈልፍ እዛ አሜሪካን ያለ አንድ እብድ መናፍቅ መነኩሴ አለ፣ ተወግዟል። ሰውየው ምን ይላል? ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ተብሎ ስብሐት ለእግዝእትነ አስታውሳለሁ። ከ5 ዓመት ወይ ከ6 ዓመት በፊት መልስ ሰጥተንበታል። ስብሐት ለእግዝእትነ ማርያም እንዴት ይባላል? እና ምን እንበልሽ? አይ ለድንግል ማርያም ምስጋና ይገባል፣ ግን የፈጣሪን አይደል። እኛ መቼ ፈጣሪን ሰጠናት? ለጌታ ስብሐት ለአብ ስንለው እንደ ባህሪ አምላክነቱ ነው፣ የባህሪ ገንዘቡ ነው። የእመቤታችን ግን የጸጋ ነው። ቃሉን በምን እንቀይረው? ቃሉን የቸገረው ስብሐት፣ ውዳሴ፣ አኮቴት፣ ስባሄ፣ ዝማሬ የምንላቸው ቃላት ዞሮ ዞሮ ትርጉም ምንድን ነው? ምስጋና ነው እኮ፣ ያው ነው። ሁሉንም ብትጠቀም ያው ነው። እና ለዚያ ነው ስብሐተ ፈጣሪ ደሎሙ እሰግድ ለአብ ወወልድ ወመንፈስ ቅዱስ አተ ስግደተ ትልና ከዛ ቀጥሎ የሚመጣው ምንድን ነው? ሰግድ ለእግዝእትነ ማርያም። አዎ አንድ አባት አሉት የሚባል አለ አይደል? የእግዚአብሔር ስዕልም የእመቤታችን ስዕል፣ ለምሳሌ እመቤታችን ጌታን ታቅፈዋል እና ለጌታና ለእመቤታችን ለመስገድ በምን ልለየው አለ። ዝም ብለህ ስገድ፣ እነሱ የየፈንታቸውን ይወስዳሉ፣ አትጨነቅ። ስግደትም ሆነ ቃሉ እኔ ጌታዬን ተመስገን ስለው ምን እያሰብኩ ነው? ፈጣሪ እያልኩ አይደለም? ለፈጣሪነቱ እንደሚገባው እሱ ይታወቃል። እመቤታችን ተመስገን ስላት ምን እያልኩ? የአምላክ እናት፣ ፍጡር ግን የአምላክ እናት። ድንበር አለው እኮ ህሊናችንም ቤተክርስቲያንም ድንበር አላት። ነገር ግን አስከትላ አታመስግናት። እሺ ወዴት ሄደን እናመስግን? ልክ እንደ እንትን አለ አይደለም፣ እንደ space ሲታተም ህትመት ላይ space እናስቀምጥለት ስብሐት ለአብ ከሚለው space ትተውና ወደ ታች ምን ፈልጎ ነው ሰውየው? ለምን መሰላችሁ? ሰውየው የጋኔን ቁራጭ ነው። እኔ ራሱ መወገዙ ራሱ አስገርሞኛል። ምክንያቱም ከሱ የከፉት ሰዎች አሁንም አሉ፣ አልተወገዙም። እሱም ብቻ ነጥለው ለምን እንዳወገዙት አልገባኝም። ያን እብድ መነኩሴ እብድ ብዬ ትልቅ ማዕረግ ሰጠሁት አይደለ? ጋኔን ነው እንጂ ምን እብድ ነው እሱ። ይሄን ሲሰማ አላልናችሁም? ይኸው ተሳዳቢው ሰባኪ ትላለህ። እሰይ ደግ አደረኩ። አንተ ደስ አለ ከፋ ለእኔ ጉዳይ አይደለም። ምክንያቱም በአንተ ስሜት ልክ መሄድ አልችልም። የሰውን ጠባይ ማወቅ ከፈለጋችሁ በፊት እነግራችኋለሁ። አጥባቂዎች መሳሳታቸውን ባስተማርኩበት ትምህርት ላይ ፌስቡክ ላይ መምህራችን 1000 ዓመት ኑርልን ያላንቺ እቺ ቤተክርስቲያን ማን አላት? አሁን መደለል እንኳን ለቤተክርስቲያን ለገዛ ሰውነቴ መቆም አልቻልኩም። እኔ ኖርኩ አልኖርኩ እንኳን ቤተክርስቲያን መኖሪያ ቤቴ እንኳን ምንም አይሆንም። ምን ይሆናል? እኔ ነኝ እንዲህ ፈጠርኩት? ንገሩኝ፣ አረ ንገሩኝ። እኔ ነኝ እንዲህ የማኖረው ቤተክርስቲያን? ዮሐንስ አፈወርቅ ሞቶ ምንም አልሆነች። እንኳን ይሄ ተራ ኃላፊ አግድም አባታችን 1000 ዓመት ይኑሩልን ምናምን የሚባሉ ሰዎች ታውቃላችሁ አይደል? በተለይ በተወለዳችሁበት ቀን ሰባኪ ከሆንክ አቤት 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 ክርስቶስ መድኃኔዓለም ሲያይ እንዴት ያዘን ይሆን? አይጣል እኮ ነው። ታዲያች ሴት ዩቲዩብ ላይ እንዲያው ስራ ስፈታ አመታት በፊት እኮ ነው ብገባ የተረገመ ክፍታፍ ምናምን የሌለ ስድብ ያችው እኮ ናት። በተመሳሳይ ደቂቃ ፌስቡክ ላይ 1000 ዓመት ኑርልን ቤተ ክርስቲያን አንተ ብቻ እኮ ነው ያላት። እዛ ደግሞ ሙልጭ አድርጋ የስድብ በየአይነቱ የእውነቴን ነው። እዛ የአፍሪካ ህብረት ስብሰባ ላይ እንዳየሁት አይነት ብፌ ማለት ነው። እና መልላችሁ ፈልጌ ነው፣ የሚያስጨንቀው ነገር ያንተ ስሜት አይደለም። ይሄ ሰው የአምላክ እናትን እየተሳደበ እኔ ምን እንድለው ትጠብቀኛለህ? አይ ምስጋናማ ይገባታል ይልላል። እሺ እንዴት አድርገን እናመስግናት ይንገረን። እኛ ለሉ ክልኤቱ ፍጡራን ድንበር እኮ አስቀምጥን፣ በቃ አይበቃም? ለእነዚህ ለሁለት ፍጡራን ስብሐተ ፈጣሪ ይደልዎሙ። ምስጢሩ እኮ እንዲያውም በጥሬ ዘሩ ስብሐተ ፈጣሪ ማለት የፈጣሪ ምስጋና ይገባቸዋል ማለት ፈጣሪ የሚሰጣቸው ምስጋና እኮ ነው ምስጢሩ። ገብቷቸዋል። እመቤታችን ስታደርግ ጌታ አላመሰግናትም? ሲያመሰግን ጌታ ቅዱስ ጴጥሮስን ብፁዕ አንተ ሲለው ምን እያደረገው ነው? ብፁዕ ነህ ከማለት በላይ እንዴት አድርጎ ያመስግነው? እሱ ብቻ አይደለም፣ ሐዋርያትን ምን አላቸው? ያዩ ዓይኖቻችሁ፣ የሰሙ ጆሮቻችሁ። እሱ ፈጣሪ እኮ ያመሰግናል። ይሄ ማለት ታዲያ ስርዓት ተጣሰ እንደዛ ማለት ነው። እስመ ተአሬው በክብሮሙ አለ። እቺ ደግሞ ጥሩ ናት። በአፄ ዘርዓ ያዕቆብ ዘመነ መንግስት ይላሉ አባቶቻችን፣ አንዳንዶቹ ሲፈላሰፉ ከድንግል ማርያምና ከመስቀል ማን ይበልጣል ብለው ክርክር። ይሄ ምን ይባላል? የስራ ፈት ስራ። ለዛ ነው ጥያቄ የማልቀበለው። ባለፈው ከመጡት እንግዶች መካከል አንዱ ልጅ መጥቶ ጥያቄ እና ፈልጌ ብሎ ቀጠሮ ሲያስይዝ እኔ ምን ፈተና ገጥሞት ነው ብዬ ነው እንግዲህ ከሩቅ አገር ነው የመጣና ምንድነው ስለው በትንቢተ ዳንኤል እዚህ ምዕራፍ እዚህ ቁጥር ያለው ምን ለማለት ፈልጎ ነው? ስራ ፈታሃል። የእውነቴን ነው። ጥያቄ የሚያበዛ ስራ ፈት ነው። መከረኛ የሆነ ሰው በክርስትና መስመር ውስጥ ያለ ሰው ጥቅስ ያሳስበዋል። ስራ የፈታ የደላው ሰይጣን የናቀው ነው አይደል? ብዙዎቻችን ሰይጣን ንቆን ነው የምንኖረው እኮ ንቆናል። ለምን ይፈትነናል? ንብረቶቹ አይደለም። በጣም ተቆጥቶ ይቅር ይበሉ። እንግዲያውስ ስለ ህይወቴ ጉዳይ ልጠይቃለህ። ሰናይ ምጽአትከ ዌልካም የምትሉ እንኳን ደህና መጣ። አሁን ልምከርህ በቃ ስንቅ አባቶቻችን ይሰጡን ንሳ ቀጥል። ስለዚህ ማን ይበልጣል ብሎ ክርክር፣ ሚካኤልና ገብርኤል ማን ነው የሚበልጥ? ምን ያስፈልጋል? ሐሳቡ ራሱ ለምን ያስፈልጋል? እስቲ ጥያቄ ልጠይቃችሁ። ከቀኝና ከግራ ናችሁ የትኛው ይበልጣል? ቀኝ ይበልጣል? ያው ወላጆቻችሁ እንዲህ እያሉ ያስተማሯችሁ ነው። ለነገሩ ምሳሌነቱ ሲባል ሰምተሽ ነው፣ ምሳሌ ነው እሱ። ስለዚህ ግራ ዓይንሽን ጥንቁልና አድርገው። ቀኝ ምሳሌነቱ መልካም ነው ማለት ግራ መጥፎ ነው ማለት ነው። ስለ እጃችን እኮ አይደለም የሚወራ። ይሄ እጅ መጥፎ ነው አይደለም እኮ። ግራ ዓይን መጥፎ ነው አይደለም። እንዲያውም እኮ መጽሐፍ ጨከን ብሎ ግራ ዓይንን አውጥተህ ጣላት አላለም። ማንን ያለ ይኸውልሽ። ስለዚህ እንዳይጠነቆል ግራውን ተጠንቀቂለት። ቀኝንማ ወትሮ በመሳፈቻ እንደ ቅዱስ ስምዖን መውጣቱ አይቀርም። ስምዖን በመሳፈቻ ያወጣው ተራራ የነቀለው ነሐሴ 23 ቀን ነው የሚታሰበው። ነሐሴ 23 ቀን ነቀለ ደብረው ተከለ ደብረ ያለው የዛን ቀን ነው። ስለዚህ እመቤት ምን አለ? እስመ ተአርዩ በክብሮሙ፣ ሁለቱም በክብር እኩል ሆነዋል፣ ተካክለዋል። ንጽጽር ውስጥ አትግባብኝ፣ ወደዚህ እሄዳለሁ። ምን ማወዳደር አስፈልገው? አይ ግን እኮ ባውቁ ደስ ይለኝ ነበረ። እኔ ደግሞ እንድታውቁ አልፈልግማ። አንድ ጥያቄ አይምሯችሁ ላይ ሲመጣ ስለተመለሰላችሁ መትረኩ እንዳይመስላችሁ። መልሱ ሌላ ጥያቄ ነው የሚያመጣ። ምክንያቱም የጥያቄው ምንጭ መንፈስ ቅዱስ አይደለም፣ በደማዊ ጭንቅላት ውስጥ የተደበቀ የጠላት መንፈስ ስለሆነ። አትጠይቁ እያልኩ አይደለም፣ ጥንቃቄ እናድርግ ነው። ይእዜኒ ዛሬም ወዘልፈኒ ለዘወትርም ወለዓለመ ዓለም እስከ ዘላለም ድረስ ክብር ምስጋና ለመስቀሉ ለእመቤታችን በጸጋ ለቸሩ መድኃኔ ዓለም ለአምላካችን እንደ ባህሪ አምላክነቱ ይገባል። አሜን። የዕፀ መስቀሉ ጸጋ የእመቤታችን በረከት በሁላችን ላይ ይደርብን። አጭር ታምር ብቻ እንናገርና እንጨርሳለን። ትናንት አንዲቱንስ ተናግረናታል አጭሯ። ዛሬ ተይዞ የነበረው እንዳልኳችሁ የመጀመሪያው ታሪክና ተግሳጽ ብዙ ነገር አስረዘመብን እንጂ ምን ተርከው አንድ የአባ ፋቁኤል ታሪክ ነበረ። ግን እንግዲህ ከተያዙት ተአምሮች መካከል አብዛኞቹ ረጃጅሞች ናቸው። አንዲት አጭር ብቻ ልተርክ። አንዲት ሴት ታምረ ማርያም በተለይ ካህናት ውስጥ ታነቡ ዘወትር ትመለከቱታላችሁ። አንዲት ሴት በዝሙት ስራ ውስጥ ተያዘች፣ ተገኘች። የተያዘችበት ስፍራ እስራኤል ነውና የሙሴን ሕግ አንተውም ያሉ ሰዎች በድንጋይ ተወግራ በእሳት ተቃጥላ ትሙት ብለው ፈረዱ። ያን ጊዜ እባካችሁ ብላ ከእመቤታችን ስዕል ፊት ጥቂት ታገሱኝ ብላ አለቀሰች። እመቤቴ ሁለት ሞት አትግደኝ፣ አድኝኝ እባክሽ፣ ምክንያቱም የንስሐ ጊዜ የላትም ከተወገረች፣ እባክሽ እያለች ለመነቻቸው። ዛሬ ሌሊት እንተዋት ብለው ሄዱ። በማግስቱ ወግረው አቃጥለው ሊገሏት ማለት ነው። አስቡ፣ ይቺ ሴት ጥሩ ስራ እየሰራች አይደለችም። አንድነት እንድታውቁት የሚያስፈልገው ነገር አንዳንዴ አስቸጋሪ ነው። አሁን ያ ወንድማችን አለ መታል ቀርቶ ነው። ቅድም ሲገባ አይቼው ነበር። አላህ አይደል ምን ነው ጭጭ ያልክ እና በየስፍራው በጣም ብዙ ችግር አለ። አዲስ አበባ ያሉ ወንድሞቻችን የሚሰሩት ስራ አለ። እንደዚህ ሲቸግራቸው፣ ሲረባቸው፣ ሲጥማቸው የመጨረሻ አማራጭ የሚያደርጉ በተለይ ልጅ ያላቸው ያው አካል መሸጥ ነው፣ ዝሙት ማለት ነው። አንዳንዱ ግን ከዚያም አልፎ ያደርገዋል። እና ልጁ ምን አለኝ፣ ክርስትና ስምህን ክርስትና ማለት ምንድን ነው ጸልይላቸው ነው እንደዛ ነው መሰለኝ። እነሱ ይጸልዩልን። በእንደዚህ አይነት በእኛ አይን ቆሻሻ ሆኖ በሚታይ ህይወት ውስጥ የሚኖሩት ከኛ ይልቅ ለእግዚአብሔር ቅርብ ናቸው። ምክንያቱም ተወደደም ተጠላም እኔና እናንተ እነሱ ያሉበት ቦታ ላይ ብንገባ ከነሱ የከፋን እንጂ የተሻለ እንዳልሆነን ታውቁታላችሁ። ኋላ ሳስበው የእነሱን ሕይወት ለመቀየር በጣም ጥቂት ጥረት ነው የሚያስፈልገው መንፈስ ቅዱስ ከረዳ። እና የጀመርናት ስራ አለች፣ እንደዚህ ነው እንደዚያ ነው ብሎ ሪፖርት አያስፈልገውም። እዚያ በራሳችን እንሰራዋለን። ግን ዋናው ትልቁ ነገር ዝሙት መጥፎ ነው፣ ኃጢአት ነው። ኃጢአት ብቻ ሳይሆን ትልቅ በደል ነው። ነገር ግን ደግሞ አስተምሮ ለመመለስ ነው። ከዚህ በፊት አንድ ፕሮጀክት በጣም ሞክሬ ዋሸውኝ፣ ትንሽ ሞክሬ አልተሳካም። አይ እውነቴን ነው። አስተምሮ ብለው ሲጠሩኝ እንኳ በጊዜ እጥረት እንዳልል በስንፍና ምክንያት ሳላስተምራቸው ቀረሁኝና በዛ ምክንያት ታጎለ። አሁን ድጋሚ ጀምረነዋል። እንደ እግዚአብሔር ቸርነት ይሁን። ይህች ሴት ስትለምን ስታለቅስ እመቤታችን ለሁሉም እንግዲህ 3 4 10 ሰው አይደለም እሷን እንወግራለን ላለው ለአካባቢው ሰው በሙሉ በተመሳሳይ ሰዓት በተመሳሳይ ደቂቃ እመቤታችን በሕልም ገለጠች። እኔ እንደው እነዛ የሚወግሩት አንዱ በሆንኩ ያስመኛል አይደል? አሃ ጥሩ ድል ነበረ። ወጋሪዎቹ እንዳትወግሯት ካህን አምጡላትና ንስሐ ትግባ። ኋላ ለእሷ ተገልጣ ምን አለቻት? ከዚህ በኋላ ዳግመኛ ወደዚህ ኃጢአት እንዳትመለሽ አለቻት። ሁሉም ጧት ተነስተው ደንግጠዋል። ወተራከቡ ድንጉፃኒሆሙ እንዲል ደንግጠው ምንድን ነው እንደዚህ ሌሊት እኮ ስሟን ነግራ እኔ የአምላክ እናት ነኝ ብላ እንዲህ አለችኝ። ኧረ እኔም ብላኛለች፣ ሁሉም እኔም ብላኝ መች አሉ። ሰዓቷ ሁሉ አንድ አይነት ናት። ይሄማ የእሷ የእውነተኛ መልእክት ነው። ሄደው የታሰረችበትን ፈትተው ለካህን ሰጥተው በንስሐ ገብታ በመልካም ስትመላለስ ኑራ ለክብሩ በቅታለች። እመቤታችን ድንግል ማርያም ነውራችን ሸፍና ልጇ ነውራችን ሸፍኖ ነው የሚኖርና ያ የተሸፈነው ነውር ደግሞ በንስሐ ታጥቦ ወዳጆቿ፣ ወራሾቿ፣ ልጆቿ እንድንሆን ቸሩ መድኃኔዓለም ይርዳን። የሥላሴ ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን በረከታቸው ላይ ይደርብን። አባ ሰላማ መተርጉም ብርሃነ አዜብ ነገ የምናከብረው ደገኛ አባት ነውና በእውነቱ በደንብ እንዲታሰብ ነው። ስለቱን እያያችሁ ስለት እኔ የቀሩ ልጆች ካሉም ንገሯቸው። መጥተው ከፈሉ አልከፈሉ የምናደርገው ነገር የለንም። Already ስንት በግ ነው ያለ? አንድ። ነገ አንድ እንጨምራለን። ሁለት በቂ ነው አይደለም? ምን ነው ዝም አላችሁ? ድሮ አንድ አይደል የምትበሉ እና ሁለት አይበቃም? በቃ ስለዚህ ስለቱን ማምጣታችሁ የሚረባችሁ ለእናንተ ነው። እግዚአብሔር የሰው ልጅን ታማኝነት በትንሽ ቅንጣት ውጭ ያሉ ልጆች ስለቴን ረሳሁት እባክህ ምን ላድርግ እያሉ ገንዘብ ይልካሉ። የሚገርማችሁ ነገር ገንዘብ ይልካሉ። በግ ነው መሰለኝ ብላ አንዲቱ ትልካለች። መጨነቃቸው ነው። አንተ ግን ለዚች ለትንሿ ለ100 ለ200 ብር አስቡ። የተሳላችሁ ወንድም እህቶች ካሏችሁም ንገሯቸው። ኋላ ችግር ነው። እኔ እንዲያውም ያቺ የሞተች እህታችን ወለተ ጊዮርጊስ እግዚአብሔር በቀኝ አቁማትና ስለት ካለ እኛ እንክፈልላት ብዬ ብል ለካ ምን አልነበረችም፣ ግን ቢኖር እንከፍልላት ነበር። ለምን ይቀራል? አሁንም በሚቀጥለው ዓመት ስንሳል ካደረሰን ብለን እንሳላለን አይደል? ባንደርስም ይከፈላል። በቃ ይኸው ቃል ነው። ሁልጊዜ በየዓመቱ እችናት ስለታችን ካደረሰን እንደዚህ እንላለን አይደል? ተመሳሳይ ስለት ባንደርስም ይከፈላል። ኃላፊነት ለአንዱ ሰጥተን እንሄዳለን። እናንተ አዋጣችሁ ቢሆን ያስተማሪው ስለት እንደዚህ ነበረ አይደለ ብላ አዋጥተህ ወይ ደግሞ ሳይዋጣ ጽጉባነ እክል እንደዚያ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን።